ተመስገን ላረክልኝ ነገር እንኳን ባይመጥንህም ተባረክ አባ ተባረክ። ለውለታ ምላሽ ምስጋና ላብዛልህ። በጭንቅ ቀኖቼ ሁሉ ከጎኔ ነህ፣ ስብራቴን ሳካፍል መቼ ደከመ። ሁሉ በተወኝም ጊዜ የትም አልሄድም።
ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። ሁሉ ሰላም ነው ወይ? እግዚአብሔር አምላክ የተመሰገነና የተባረከ ይሁን። እግዚአብሔርን እናከብራለን፣ እናመሰግናለን። እንግዲህ በለቀኩት ማስታወቂያ መሰረት በ live ገብቻለሁ። እግዚአብሔር ይባርካችሁ። የምታዩኝ የምትመለከቱኝ ወገኖች ይሄ ፕሮግራም እንዳያልፋችሁ በተቻለ መጠን ገብታችሁ ብትካፈሉ በጣም ደስ ይለኛል። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር የተቀበልኩትን መልእክት ስለሆነ የምናገረው ብዙ ልትጠቀሙበት ትችላላችሁ፣ ልትማሩበት፣ ልትታነጹበት ትችላላችሁ እና የእግዚአብሔር ቃል ደግሞ አቅጣጫን የሚሰጥ ነው። በእግዚአብሔር ቃል የሚመሩ ሰዎች የድል ሰዎች ናቸው እና የእግዚአብሔርን ቃል አብረን እንከፋፈላለን ማለት ነው። እንደገናም ደግሞ ለሌሎች share ብታደርጓቸው ብዙዎች ገብተው ይካፈላሉ። እንደገናም ደግሞ በየ platform ኡ share ስታደርጉ መስማት የማይችሉ ቀስ ብለው ቤታቸው ተቀምጠው ጊዜ ሰጥተው ሰምተው በእግዚአብሔር ቃል ተጠቃሚዎች ይሆናሉ እና share እንድታደርጉ ብዙዎች ጋር እንዲደርስ እንድትረዱ በጌታ በኢየሱስ ስም እኔ እጠይቃችኋለሁ። ጌታ አምላክ ይባርካችሁ። አሁን share እናደርግና በየ platform ኡ ከዛ በኋላ መዝሙር ሰምተን የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Share እያደረግኩ ነው። እናንተም share አድርጉ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ጌታ የተመሰገነ ይሁን ለዘላለም። ክብር ለእግዚአብሔር ይሁን። ጌታ በእውነት በዚህ ቦታ የዘላለም ሐሳቡን ይነግረናል። ከጌታ የሰማሁትን እውነት እንግዲህ አካፍላችኋለሁ ማለት ነው። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል፣ ከእግዚአብሔር የሆነም ይሰማል ብሎ ይናገራል እና እግዚአብሔር በቃሉ ልኮኛልና የእግዚአብሔርን ቃል እናገራለሁ። እግዚአብሔር የተመሰገነ ይሁን ለዘላለም። ሃሌሉያ። መዝሙር አሰማችኋለሁ። ከዛ በኋላ እንቀጥላለን። ክብር ለኢየሱስ ክርስቶስ ይሁንለት። አሜን። ጌታ ኢየሱስ ይባረክ። ኢየሱስ ጌታ ነው።
ጌታ የተመሰገነ ይሁን። ነፍሴ የምትወድ ሆይ ሁሉም ይቅርና አንተ ዋል ከቤቴ እያለች የዘመረች እህት አለች። እስቲ የእሷን መዝሙር አብረን ጌታን እያመለክን፣ የሚገቡ ሰዎችም ካሉ እየጠበቅን እያመለክን ጌታን እንጠብቃለን። ከዛ በኋላ ወደ ሕያው ቃል አሻግራችኋለሁ። ሃሌሉያ። ሃሌሉያ። ኢየሱስ ስሙ ይባረክ። የኔ ጌታ ክብር ላንተ ይሁን። የኔ ጌታ ሃሌሉያ። አሜን ሃሌሉያ። ጌታ ተባረክ። ሰላም ያለበት፣ ሰላም ያለበት፣
ሁሉም ይቅርና አንተ ዋል ከቤቴ፣
ሁሉም ይቅርና አንተ ዋል ከቤቴ፣ ሌላው ይቅርና ብቻ ዋል ከቤቴ።
የምፈልገው አንተን ነው፣ አንተን ነው፣ ሁሌ የምመኘው አንተን ነው፣ አንተን ነው። እኔ የሚመቸኝ ቤትህ ነው፣ ቤትህ ነው። ብታስፈልገኝ
አንተ አንተ። ሃሌሉያ የኔ ጌታ ተባረክ። ሃሌሉያ ኢየሱስ ተባረክ። ራባጋራባላባዲያ። አሜን ሃሌሉያ። ሪባራራራራራራራራራራ።
በመንፈስ
ሪባ ሀዲላ ባዳ ባራ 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 ባራ።
ጌታ መንፈስ ቅዱስ
ሁሉ ይቅርና አንተ ዋል ከቤቴ፣ ሁሉም ይቅርና አንተ ዋል ከቤቴ። ሌላው ይቅርና አንተ ዋል ከቤቴ፣ ሌላው ይቅርና ብቻ ዋል ከቤቴ። ሃሌሉያ። ሌላው ይቅርና ብቻ ዋል ከቤቴ፣ ሁሉም ይቅርና አንተ ዋል ከቤቴ። ሃሌሉያ። አንተ ነው፣ አንተ ነው፣ አንተ ነው፣ አንተ ነው። ቤቴ ነው፣ ቤቴ ነው፣ አንተ ነው። ሃሌሉያ። ባላ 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 ባላ። ሌላው ይቅርና ብቻ ዋል ከቤቴ፣ ሌላው ይቅርና ብቻ ዋል ከቤቴ። አንተን ነው፣ አንተን ነው፣ አንተን ነው፣ አንተን ነው፣ ቤቴ ነው፣ አንተ
ሁሉም ይቅርና አንተ ዋል ከቤቴ፣ ሁሉም ይቅርና አንተ ዋል ከቤቴ።
ሌላው ይቅርና ብቻ ዋል ከቤቴ፣ ሌላው ይቅርና ብቻ ዋል ከቤቴ። ሃሌሉያ። ተባረክ አባዬ፣ ስምህ የተባረከ ይሁን የኔ ጌታ። ባራ ባላ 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 ባሲያ። አንተ ነው፣ አንተ ነው፣ አንተ ነው፣ አንተ ነው፣
እኔ የሚመቸኝ
ቤቴ ነው። ሃሌሉያ። አንተ ሃሌሉያ። ኦ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አመሰግንሃለሁ ጌታ ሆይ፣ አመሰግንሃለሁ ስለዚህ ዝማሬ፣ ስምህ ይባረክ። ነፍሴ የምትወድህ ሆይ፣ ሁሉም ይቅርና አንተ ዋል ከቤቴ። ጌታ ሆይ፣ አንተ ዋል ከቤታችን። አንተ የዋልክበት ቤት የተባረከ ነው። ጌታ ሆይ፣ አንተ የዋልክበት ቤት መዳን ያለበት፣ እረፍት ያለበት፣ መጽናናት ያለበት ነው። ጌታ ሆይ፣ አንተን ከቤታችን እንዳናወጣ በግል ጉዳዮቻችን አባ ሆይ በኢየሱስ ስም ሁሉ ነገር ይቅርብንና አንተ ዋል ከቤታችን ጌታ ሆይ። ጌታ ሆይ፣ ከደጅ ቆልፈን ጌታ ሆይ እንዳናባረረህ እርዳን የኔ ጌታ እባክህ እግዚአብሔር ሆይ። አንተ ከቤታችን ስትውል ጉብኝት አለ። የሞተው ይነሳል፣ ያዘነው ይጽናናል የኔ ጌታ። ተስፋ ያጣው ተስፋው ይለመልማል እግዚአብሔር ሆይ። ስለዚህ ድንቅ ዝማሬ አመሰግንሃለሁ። ስለ እህታችን አከብርሃለሁ የኔ ጌታ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም ጌታ ሆይ አንተን መጋበዝ ምንኛ መልካም ነው ጌታ ሆይ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም የመጎብኛትሽን ወራት አላወቅሽም፣ ቤታችሁ የተፈታ ሆኖ ይቀርላችኋል አልክ ጌታ ሆይ። ለኢየሩሳሌም አይተህ አለቀስክ። ዛሬስ ምን ትለን ይሆን ጌታ ሆይ? ሕይወታችን አንተን የሚያስለቅስ ይሆን? አንተን ደስ የሚያሰኝ ይሆን የኔ ጌታ? በእውነት ጌታ ሆይ አንተን እንጋብ፣ ና ወደ ቤቴ ግባ፣ ና ወደ ሕይወቴ ወደ ኑሮዬ ግባ፣ የኑሮዬ አንደኛውን ዋነኛውን እንልህ ይሆን ወይስ ከቤት እናባረርህ ይሆን? እግዚአብሔር አባት ማስተዋልን እንድታበዛልን በኢየሱስ ስም እጸልያለሁ። ከግርግሩ ሕይወት በኢየሱስ ስም አውጣን። ሁሉ ይቅርብን፣ አንተ ዋል ከቤታችን የኔ ጌታ። እግዚአብሔር አባት ሆይ የትም አንደርስም የኔ ጌታ። እግዚአብሔር አባት ሆይ ግርግር ፈጥረን ተሯሩጠን ምንም ልንፈጥር አንችልም ጌታ ሆይ። መጨረሻ ወደ አንተ እንመጣለን በኪሳራው ሕይወት። አቤቱ የዘላለም አምላክ በኢየሱስ ስም ትረዳን ዘንድ ጸልያለሁ። እግዚአብሔር አባቴ ሆይ አመሰግንሃለሁ። ይህን መዝሙር ጌታ በዚህ ማለዳ እንድንሰማ እንድንባረክ ጌታ ሆይ የረዳን አምላክ ተመስገን። ብዙዎችን ዘማሪዎች መልእክተኛ አድርገህ እንድትጠቀምባቸው እግዚአብሔር አባት ዘመንን የሚዋጅ በመዝሙር የተቀመመ መልእክት ጌታ ሆይ እንድትሰጣቸው በኢየሱስ ስም እንጸልያለን። Holy Spirit በጌታ በኢየሱስ ስም በላያችንና በአገልጋዮች ሕይወትና በእኔም ሕይወትና የዛሬውን ጊዜ አንተ ተረከብ ጌታ ሆይ። ተናጋሪው እኔ አይደለሁም፣ አንተ ተናገር፣ አንተ ተናገር የኔ ጌታ በኢየሱስ ክርስቶስ ስም እንደ ሕዝብ ተናገረን፣ እንደ ቤተ ክርስቲያን፣ እንደ አካል። አቤቱ ጌታ በኢየሱስ ስም በኦንላይን ቢሆን በቤተ ክርስቲያን ላሉ ትናገር ዘንድ እኔ ጸልያለሁ። እግዚአብሔር አባቴ ሆይ አመሰግንሃል። የሚረባን የሚጠቅመን ነገር ከአንተ ዘንድ አለና በጌታ በኢየሱስ ስም ትናገረን ዘንድ ጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም የዚህ መልእክት ባለቤት አንተ ስለሆንክ address አድርገህ ወደ ወደድከው ቃልህን መንዝረህ ትናገር ዘንድ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ የእግዚአብሔር ቃል ዛሬ ባልተወደደበት ባልነገሰበት ዘመን በኮረብቶች ላይ የውዴ ቃል እየዘለለ ወደ እኔ እንዲህ ሲል መጣ እንደሚል እየዘለልክ በኮረብቶች ላይ ጌታ ሆይ ቃልህ እየዘለለ እንዲገባ በኢየሱስ ስም እጸልያለሁ። አንዳች የምንጠቀምበትን ነገር ጌታ ትሰጠን ዘንድ በጌታ በኢየሱስ ስም እጸልያለሁ። መናን ከአፋቸው አልከለከለም ተብሎ እንደተጻፈ በኢየሱስ ስም መናን አትከልክለን የኔ ጌታ። ያለዚህ መና መኖር አንችልም። እግዚአብሔር የዘላለም አምላኩ በጌታ በኢየሱስ ስም ከአፋቸው መናን እንዳልከለከልክ የኛ መና የህይወት ቃል ስለሆነ መናን አትከልክለን። የህይወት ውሃ ደግሞ ምንጭ ቃል ስለሆነ ከአለት ላይ አፍልቀህ እንዳጠጣህ እኛንም አጠጣን የኔ ጌታ። እግዚአብሔር የዘላለም አምላክ እናመሰግንሃለን ስላለመለምከን በዚህ ዝማሬ በኢየሱስ ክርስቶስ ስም ተባረክ። እህታችንንም ባርካት ጌታው በኢየሱስ ስም ዘመኗ ይባረክ፣ ራእዩዋ ይባረክ። ጌታው በዚህ የዝማሬ መንፈስ እንደሞላሃት አሁንም ጌታው በዚህ ነገር እንድትቀጥል ጌታው ጸጋንና አቅምን ሁሉ ጉልበትን ብርታትን እንድትሰጣት በኢየሱስ ስም ጸለይንላት። ምስጋና ለአንተ ብቻ በሰማይ በምድር ይሁን። ክፉ የታሰረ ይሁን። አጋንንት የተመታ ይሁን። የጨለማ ኃይል የቃሉ ተቃራኒ በኢየሱስ ስም የታሰረ ይሁን። የመንፈሱ ተቃራኒ በኢየሱስ ስም የታሰረ ይሁን። የበረከት ተቃራኒ ሰማይን ሊዘጋ የሚወጣ መንፈስ በኢየሱስ ስም የታሰረ ይሁን። አስራለሁ። በሰማይና በምድር ጉልበቱ የተሰበረ ይሁን። ከጥልቅ የሚወጣ፣ ከአየር ላይ የሚወጣ፣ ከተራራ የሚወነጨፍ አቤቱ ጌታ አስማተኛ፣ መተተኛ፣ ድግምተኛ፣ ሞራ ገላጭ ሟርተኛ መንፈስ፣ የእግዚአብሔር ቃል ባላንጣ፣ የደሙ ባላንጣ፣ የክርስቶስ ተቃዋሚ መንፈስ በጌታ በኢየሱስ ስም የተመታ ይሁን። የቃሉ ተቃዋሚ መንፈስ፣ የዚህ ፕሮግራም ተቃዋሚ መንፈስ በኢየሱስ ስም የታሰረ ይሁን። ጌታ አስረዋለሁ። ወደ ህዝብ ጆሮ የእግዚአብሔር ቃል እንዳይደርስ፣ የህዝብ ልብ እንዳይከፈት፣ ህዝብ መጥቶ እንዳይሰማ የሚጋረድ የሚቃወም መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ስም እቃወማለሁ፣ የተሰበረ ይሁን። በኢየሱስ ስም አፈርሳለሁ፣ የፈረሰ ይሁን። የእግዚአብሔር ቃል በትክክል ወደ ህዝብ እንዳይደርስ የሚከለክል negativity ን የሚዘራ መንፈስ፣ ተቃራኒ መንፈስ፣ አታካች መንፈስ፣ ስልቹ የሚያደርግ መንፈስ፣ አድካሚ መንፈስ በጌታ በኢየሱስ ስም የተመታ ይሁን ለዘላለም። የፈረሰ ይሁን ለዘላለም። የተሰበረ ይሁን ለዘላለም። በኢየሱስ ስም እገስጻለሁ። ጊዜ ኖሯቸው የእግዚአብሔርን ቃል እንዳይሰሙ የሚያታክት፣ የሚያዝል፣ የሚያደክም መንፈስ፣ የድንዛዜ የአዚም መንፈስ በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የተመታ ይሁን። የተመታ ይሁን። በኢየሱስ ስም አየሩን ይልቀቅ። በኢየሱስ ስም ይሄን platform ይልቀቅ። በኢየሱስ ስም የወደቀ ይሁን ለዘላለም። የተመታ ይሁን ለዘላለም። አቤቱ ከቃል ወዴት እንሄዳለን እንዳለ ጴጥሮስ፣ አንተ የዘላለም የሕይወት ቃል አለ፣ ካንተ ወደ ማን እንሄዳለን እንዳለ ጴጥሮስ፣ ሕዝብ ካንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ ብሎ ከቃል ገበታ ስር እንዲቀመጥ መሸፈትን ሁሉ ከሕዝብ ላይ በኢየሱስ ስም አነሳለሁ። ለዘላለም የፈረሰ ይሁን። አታካች መንፈስ የወደቀ ይሁን በኢየሱስ ስምና ስልጣን። በኢየሱስ ስም የተመታ ይሁን፣ የፈረሰ ይሁን፣ የተሰበረ ይሁን። የ666 መንፈስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ የኢሉሚናቲ መንፈስ፣ የዘመኑ መንፈስ፣ የክርስቶስ ተቃዋሚ መንፈስ በኢየሱስ ስም የተወጋ ይሁን ለዘላለም። የፈረሰ ይሁን ለዘላለም። በቤተ ክርስቲያን ላይ ድንዛዜን ያመጣ፣ አገልጋዮችን የሚያዳክም፣ የእግዚአብሔር ነገር ቃሉ እንዳይስፋፋ፣ በአገር ሁሉ እንዳይስፋፋ የሚከለክል መንፈስ በኢየሱስ ስም ይወጋ። የተሰቀለው ኢየሱስ እንዳይሰበክ፣ የተነሳው ኢየሱስ እንዳይሰበክ የሚቃወም መንፈስ በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የተመታ ይሆን። አፈርሳለሁ፣ የፈረሰ ይሆን ለዘላለም። ጌታ ሆይ ተባረክ። በቃልህ አንቃን እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም የጊዜውን መልእክት በኢየሱስ ስም እንደየጥማታችን፣ እንደየመሻታችን መጠን፣ እንደየእግዚአብሔር አቅማችን መጠን የጊዜውን መልእክት በኢየሱስ ስም ባለመሰለስ ባለማቋረጥ ትለቀው ዘንድ በኢየሱስ ስም እኔ ጸለይኩኝ። ተባረክ አባ ሆይ። ይህንን የፌስቡክ መስመር ጌታ ስላጸዳ አመሰግንሃል። Wow ሃሌሉያ! ክብር ለአንተ በሰማይ በምድር ይሁን። ጌታ ሆይ ተባረክ። እግዚአብሔር ሆይ ከፍ አደርግሃለሁ፣ አመሰግንሃለሁ። መንፈሱን ስለመታው ተባረክ የኔ ጌታ ተባረክ። ማሃዳጋ ሳካፑራ ሃሌሉያ ራሃዳ ላባጋንዱላ ኢየሱስ ስም ይባረክ። ማካፓራ ባሃዲና ማጋያ ፍረስ በኢየሱስ ስም፣ ፍረስ በኢየሱስ ስም፣ ፍረስ በኢየሱስ ስም፣ ፍረስ በኢየሱስ ስም። አጋንንታዊ መንፈስ ወጋለሁ በኢየሱስ ስም ተወጋ። ፍረስ በኢየሱስ ስም። ድግምተኛ መንፈስ፣ ሞራ ገላጭ መንፈስ በኢየሱስ ስም በረቀቀ መንገድ አገልጋዮችን፣ ቤተ ክርስቲያንን፣ የቃሉ መልእክተኞችን፣ ህዝብን የምትቃወም መንፈስ በኢየሱስ ስም አደቅሃለሁ። ድቀቅ፣ ተመታ፣ በኢየሱስ ስም ውደቅ። እግዚአብሔር ጉልበትን ይስበረው።
ኃይልን ያፍርሰው በኢየሱስ ስም። ተመታ። ጥላህን እገፋለሁ፣ አቅምን እሰብራለሁ፣ ጉልበትን አደቃለሁ በኢየሱስ ስምና ስልጣን። ልቀቁ በኢየሱስ ስም። ውጣ በኢየሱስ ስም። ፍረስ በኢየሱስ ስም። ተነቀል በኢየሱስ ስም። ተመታ። ጌታ ያፍርስ በጌታ በኢየሱስ ስም። በቅዱሳን ኑሮና ሕይወት ምሬትን፣ ብስጭትን፣ ግራ መጋባትን፣ down spirit ን፣ ሃሌሉያ፣ የእግዚአብሔር ሕዝብ አርፎ እንዳይቀመጥ ሰልፍን ማዕበልን ያስነሳ ሌዋታን እባብ፣ የበረሃ መንፈስ፣ የባህር የውቅያኖስ መንፈስ ሰበርኩ በኢየሱስ ስም። ወጋው፣ ተወጋ። ማሃዳጋሳ ጸልዩ እስቲ። ለስከዲያ ተወጋ በኢየሱስ ስም። መታሃለው በጌታ በኢየሱስ ስምና ስልጣን። ተስፋ አስቆራጭ መንፈስ ቤትን ልትበትን፣ ትዳርን ልትበትን፣ ሕይወትን ልትበትን፣ ግራ ልታጋባ፣ ልታታክት፣ በምሬት ልትሞላ የወጣ እባብ ወጋው በኢየሱስ ስምና ስልጣን። አፈረስኩ በኢየሱስ ስምና ስልጣን። ገለበጥኩ በኢየሱስ ስምና ስልጣን። ልቀቅ! የቅዱሳንን ትዳር፣ ኑሮ፣ ሕይወት በኢየሱስ ስም ልቀቅ። ጉልበት ይሰበር። ምን የመሳሰሉ አገልጋዮች የተነቃቁ ቅዱሳንን በመንፈስ ቅዱስ ኃይል የሚጸልዩ፣ በልሳን የሚጸልዩ ቅዱሳንን ያዳከምክ አውሬ ወጋው በኢየሱስ ስም። ተወጋ፣ ተወጋ፣ በኢየሱስ ስም ወጋው። ገለበጥኩ በኢየሱስ ስምና ስልጣን። አፈረስኩ በኢየሱስ ስምና ስልጣን። መታው በኢየሱስ ስም። ሰበርኩ በኢየሱስ ስም። እግዚአብሔር ይገስጽ። ምጸልየው በመንፈሴ ነው ወዳጆቼ። ክብር ለኢየሱስ ይሆን። ሃሌሉያ፣ ሃሌሉያ። ነገረ መንፈስ፣ ነገር ወጊ መንፈስ፣ የጨለማ መንፈስ፣ ነገር አቀባባይ፣ ቤተሰብ፣ ትዳር፣ ቋንቋ ደባላቂ መንፈስ ወጋው በኢየሱስ ስም። ልቀቅ። ጉልበት ይሰበር ለዘላለም። ኃይል የፈረሰ ይሁን በጌታ በኢየሱስ ስም። መታሁ፣ መታሁ፣ አላልፍም። በኢየሱስ ስም እጠርጋለሁ፣ ጠርጋለሁ አጋንንትን በኢየሱስ ስምና ስልጣን ጠርጋለሁ በኢየሱስ ስም። የሲኦልን አበጋዝ የአየር አለቃ መንፈስ ተወጋ በኢየሱስ ስም። ማኪፓ ዲያጋሳና ማሃዶላ በአየሩ ላይ አንከባልልሃለሁ በኢየሱስ ስምና ስልጣን። ልቀቅ! የስኬት ተቃራኒ መንፈስ፣ በደስታ ፋንታ ልቅሶን የምትሞላ መንፈስ፣ መራርነትን በባልንጀሮች፣ በእህቶች፣ በወንድሞች፣ በባለ ትዳሮች የዘራ መንፈስ በጌታ በኢየሱስ ስም ወጋው፣ ተወጋ፣ ተወጋ በኢየሱስ ስምና ስልጣን። እግዚአብሔር ይገልብጥህ በኢየሱስ ስም። የሕዝብን ጉልበት ያደከምክ መንፈስ፣ እግዚአብሔር በቃሉ ይናገረኛል ብሎ ወደ ጉባኤ እንዳይመጣ፣ የጌታን ቃል እንዳይሰማ የምትቃወም አውሬ በኢየሱስ ስም ወጋው፣ ወጋው። የጥልቅ መንፈስ ወጋው በኢየሱስ ስምና ስልጣን ወጋው። ከባህር የምትወጣ መንፈስ፣ ከከተማ የምትወጣ መንፈስ፣ የምትመለክ መንፈስ፣ በየጓዳው በየቤቱ ተደብቀህ ከየአህጉራቱ ወጥተህ የምትመለክ የእባብ የዘንዶ መንፈስ በኢየሱስ ስም ወጋው፣ ተወጋ። ጉልበት ይሰበር፣ ኃይል ይፍረስ በጌታ በኢየሱስ ስም። ህዝብ ይመጣል ወደዚህ። ጌታ ይናገረዋል፣ ያጽናናዋል። ቋጠሮ ያለባቸው ቋጠሯቸው ይፈታል። ሃሌሉያ! Holy Spirit ይሰራል። ካሊያ ታካቱ ካፓሻ ጠርጋለሁ በኢየሱስ። ኃይል የፈረሰ ይሆን በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን፣ በጌታ ትንሽ ጊዜ እንጸልያለን። በጌታ በኢየሱስ ስምና ስልጣን ፍረስ። እግዚአብሔር ይገልብጥ በኢየሱስ ስም። ዛሬ ሳላፈርስ፣ መሰዊያህን ሳላፈርስ፣ ምሰሶን ሳልነቅል በኢየሱስ ስም አልመለስም። ልቀቅና ሂድ በኢየሱስ ስም ተወጋ። እግዚአብሔር ይገልብጥህ። ተገልበጥ በኢየሱስ ስም። ከየጓዳው አፈርሳል፣ መሰዊያህን እነቅላል። በጌታ በኢየሱስ ስም ተነቀል ለዘላለም። ሃሌሉያ፣ ሃሌሉያ። እየለቀቀ ነው ወዳጆቼ፣ እየለቀቀ ነው። ኢየሱስ ጌታ እየለቀቀ ነው። መንፈሴ ላይ ይሰማኛል። የሚገርማችሁ ነገር Holy Ghost፣ የበዓለ 50 መንፈስ ራሃተጋሱ ካፓ። ኧረ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ጠርጋለሁ ከየጓዳው። ሃሌሉያ። ሰብራለሁ በኢየሱስ ስም። ዛሬ አስመልጣለሁ ቅዱሳንን። ዛሬ አስመልጥ። ትዳር ይፈወሳል፣ ህይወት ይፈወሳል፣ ሰላም ይመለሳል። ለሃዳጋዬ ማሃዶጎሶኮፖ። Jesus our Lord። ሃሌሉያ፣ ሃሌሉያ። ጠራለው የጌታን ስም። ከስሞች በላይ የሆነው ስም አሸናፊ ስም ነው። ዳንኤል ያየው ድንጋይ እንኳን ከተራራ ላይ ተፈንቅሎ ምድርን ነው የሞላው። ፈጭቶ ይፈጫል የኔ ጌታ ስም። ይህ ስም ኃያል ስም ነው። ጠራለሁ። በዚህ በኦንላይን ላይ እጠራለሁ። ላካቱካ ኤልካንዲያ ዳጋዳጋሳ ፓዳጋ ማሃዳጋይ ሊዮ ማሃዳላባጋንዱ። ሃሌሉያ። Oh Holy Ghost, Holy Spirit፣ ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የኔ ጌታ አመሰግንሃል። ዛሬ ጌታ ሆይ በዚህ መስመር ላይ ህዝብን ሳትናገር፣ ጌታ ሆይ ለቤተ ክርስቲያን ሳትናገር አትለፍ። የኔ ጌታ፣ ጌታ ሆይ ተናገር፣ መድረኩ ያንተ ነው። አቤት የዘላለም አምላክ ሆይ በኢየሱስ ስም በየጓዳ ላለ ህዝብ ተናገር የኔ ጌታ በኢየሱስ። ወደ ቃል ኃይል አስጠጋ። እግዚአብሔር ሆይ ህዝብን ሳብ ወደ ቃል፣ ወደ መንፈስ፣ ወደ ህልውና ጌታ ሆይ በኢየሱስ ስም ትስብ ዘንድ ጸልያለሁ። የጨለማን መንፈስ ስለመታ አመሰግንሃል። የአውሬውን ኃይል ስለሰበርክ በሰሜን አሜሪካ፣ በ North America፣ በካናዳ ባለሁበት ከተማ አቤቱ የዘላለም አምላክ እግዚአብሔር ሆይ በአሜሪካ በአውሮፓ ያለውን እባብ ስለወጋው አመሰግንሃለሁ። ካላባጋ ማሃዳጋያ እሰይ ኢየሱስ አከብረሃለሁ የኔ ጌታ፣ መዋጊያችን ድል መንሻችን ነህ ኢየሱስ። ስም የተባረከ ይሁን። ቃሉ ያንተ ነው ጌታ። እኔ ከአእምሮ አፍልቄ ከልቤ አልናገርም፣ አንተ ነህ የምትናገረው። ራሃዳጋሳ Jesus፣ ሃሌሉያ። ፍረስ በጌታ በኢየሱስ ስም። ፍረስ በጌታ በኢየሱስ ስም። ፍረስ፣ ፍረስ፣ የአውሬው ኃይል ፍረስ፣ ጉልበት ይሰበር። ቃወምሃለሁ በኢየሱስ ስምና ስልጣን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሞት ሞት እንዲሸት የምታደርግ ገመድ የምታሳይ መንፈስ፣ ብሞት ይሻላል ያስባልክ አበጣባጭ መንፈስ ወጋው በኢየሱስ። ኃይል የፈረሰ ይሁን። አስጥላለሁ ይህን ቤተሰብ ጠራለሁ የጌታን ስም። ራሃዳጋሳ ሃሌሉያ። እግዚአብሔር ሆይ ስም የተባረከ ይሁን። ትልልቅ ስራዎችን ስለሰራ ስም ብሩክ ይሁን።
መራርነትን ስለነቀልክ፣ ሞትን ስለነቀልክ፣ እግዚአብሔር አባቱ ብጥብጥን ስለሰበርክ፣ ሰላምን ያደፈረሰውን መንፈስ ስለወጋው ጌታ ሆይ፣ አቤቱ የዘላለም አምላክ ሆይ በኢየሱስ ስም ተባረክ። ስለተናጠቅክ አመሰግንሃል። ኃይል ስለመጣ አመሰግንሃል። መንፈስ ስለፈሰሰ አመሰግንሃል። ኦ ጌታ ሆይ፣ በየጓዳ ያለውን የአደጋ መናፍስቶች ሰብረህ ስለጣልካቸው አመሰግንሃል። ነቅለህ ስለጣልካቸው አመሰግንሃለሁ። እግዚአብሔር ሆይ፣ ብጥብጥን በቤት ውስጥ የከተተውን አውሬ ስለወጋው አመሰግንሃል። ትራብል ያደረገ የረበሸ መንፈስ ስለተመታ ስም የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተባረክ አባባ እግዚአብሔር የዘላለም አምላክ ሆይ፣ ጸልይ እንዳልከኝ ጸልያል። አቤቱ ጌታ ሆይ፣ ያለ አንተ ምንም ላደርግ አልችልም። ያለ መንፈስ ቅዱስ የእግዚአብሔር ቃል አይነገርም። ጌታ ሆይ፣ ወደ ቃሉ አስገባ። እግዚአብሔር አባት ሆይ፣ ዳግመኛም ደግሞ ከቃሉ መልስ እንድጸልይ እርዳን። ወደ ቃል አስገባን። እግዚአብሔር ሆይ፣ ከሕዝብ ላይ መጋረጃን በኢየሱስ ስም እቀድ ዘንድ የረዳኝ አምላክ ተመስገን። የዘላለም አምላክ፣ ግርዶሽ የሆነ ነገር ግራ አጋቢውን ሁሉ ሰባብረህ ስለጣልከው አመሰግናለሁ። በአምላኬ ቅጥሩን እዘላለሁ ብለው በእምነት የሚዘሉ ሰዎች ስላሉ እባርካለሁ። የኔ ጌታ ረሃታጋሳ የእምነት ኃይል ይግባባቸው በኢየሱስ ስም። የደሙ ኃይል ይለፍባቸው በኢየሱስ ስም እየጸለይኩኝ ስም የተባረከ ይሁን። አቤቱ ጌታ ሆይ ተናገረን። አሁን የቃል ጊዜ ነው። ጌታ ሆይ፣ እኔ የተዘጋጀሁትን አልናገር፣ አንተ ተናገር። ጌታ ሆይ፣ አንተ ተናገር። እግዚአብሔር አባቱ በኢየሱስ ስም ለእኔም ለባሪያህም ለሕዝብህም ተናገር። የጊዜውን ነገር ንገረን አባባ፣ ንገረን። የሚያስታጥቅ ቃል ይምጣ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ የሕዝብን ጆሮ ከፍቶ የሚገባ ቃል፣ ያው የመለኮት ቃል ጌታ ሆይ በኢየሱስ ስም እግዚአብሔር ቃሉን ሰጠ ተብሎ እንደተጻፈ፣ ከሰማይ ሆኖ አንጎዳጎደ እንደሚል አንጎዳጉድ በቃል ጌታ ተናገር። እግዚአብሔር አባት ሆይ በኢየሱስ ስምና ስልጣን። ኦ ጌታ ሆይ ተመስገን። ክብር ለአንተ በሰማይ በምድር ይሁን። እኔንም ባሪያን ስለምትረዳኝ አመሰግንሃለሁ። በኢየሱስ ጌታ ስም ጸለይኩኝ። አሜን፣ አሜን፣ አሜን። ጌታ እግዚአብሔር ይባርካችሁ። ቅዱሳን የገባችሁ ወገኖች ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ እንድጸልይ እግዚአብሔር በእንዲህ መንገድ አስኪዶኛል። ጌታን አመሰግናለሁ። እግዚአብሔርን ቃል እንግዲህ መንፈስ እንደመራኝ አካፍላችሁና ከፈቀደ እግዚአብሔር እንጸልያለን ይመስለኛል። ይሄ ዘመን በጣም የምንጸልይበት ዘመን ነው። አዎ፣ የምንጸልይበት ዘመን እንጂ እንደውም ቃልን የምንናገርበት አይደለም። ብዙ አይነት ትብታብና እስራት አለ። አዎ፣ ከእግዚአብሔር ሕዝብ ላይ የጸሎት መንፈስ ተወስዷል። ለምን እንደሆነ አላቅም። ያለ መንፈስ ቅዱስ የእግዚአብሔርን ቃል በአእምሮ ብንናገር አይሆንም። ነገር ግን ጸልየን አየሩን አስለቅቀን ስንናገር ጥቂቷ ቃል በኃይል ትሰራለች። ወዳጆች፣ ክብር ለኢየሱስ ይሁን። ስለዚህ እንደውም በጣም የምንጸልይበት ጊዜ እንደሆነ ይሰማኛል መንፈሴ ላይ። ጌታ የተመሰገነ ይሁን። እግዚአብሔር ሊሰጠን የወደደውን ሕያው ቃል ሳይከለክለን ይናገረናል። ጌታ የተመሰገነ ይሁን። በጣም ሙቀት ነው። እንኳን ካባ ተደርቦ ሸሚዝ ተለብሶም አይቻልም እና እንደ አየሩ እንደ ጊዜው ሁኔታ ማገልገል አለብን። እግዚአብሔር የተመሰገነ። እኛ አዲስ ፍጥረት ነን። ክብር ለእግዚአብሔር ለአምላካችን ይሁን። የምድር ስርዓት እኛን ሊይዘን በምንም መልኩ አይችልም። ከሁሉ በላይ ደግሞ ክርስቶስን ለብሰነዋል። አሜን። ኢየሱስ ጌታ ነው። ጌታ የተመሰገነ ይሁን። እኛ የተፈታን ህዝቦች ነን። ጌታ የተመሰገነ ይሁን። አርነታችን ለስጋ ምክንያት አይስጥ እንጂ በአርነት ልትኖሩ ተጠርታችኋል ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ጌታ የተመሰገነ ይሁንና እንግዲህ ተረጋግተን የእግዚአብሔርን ቃል እንሰማለን። አሜን። ይሄ የሰማነው ቃል አንድ ቀን ይጠቅመናል ወዳጆቼ። ይሄ ዝም ብሎ fiction ምናምን አይደለም፣ ወይም ደግሞ የሰዎችን ፍልስፍና አይደለም እየተናገርን ያለ ነው እና የእግዚአብሔርን ሀሳብ ነው፣ መለኮታዊ ሀሳብ የምንነጋገረው እና ርዕሳችን ምንድን ነው የሚለው? የእግዚአብሔር መልአክ ተነሳ ሲለው ተነስቶ የሄደው ኤልያስ የሚል ነው። የእግዚአብሔር መልአክ ተነሳ ሲለው ተነስቶ የሄደው ኤልያስ። ሃሌሉያ! በጣም እግዚአብሔር ዛሬ ይናገረናል። የእግዚአብሔር መልአክ ተነሳ ሲለው ተነስቶ የሄደው ኤልያስ። ተነሳ ሲለን ተነስተን መሄድ ይሆንልን ለእኔና ለእናንተም። እንግዲህ ከእግዚአብሔር ቃል በጣም ሰፊ ሀሳብ ነው። ዛሬ ጨርሰዋለሁ ብዬ አላስብም፣ ግን እስከ ሄድንበት ጊዜ ድረስ እንሄዳለን። በዚህ ቃል ላይ እንነጋገራለን። እግዚአብሔር ተነሳ ሲለው ተነስቶ የሄደው ኤልያስ የሚል ነው እና ሁለተኛ ነገስት ሁለተኛ ነገስት ላይ ያለ ሐሳብ ነው። ሁለተኛ ነገስት ምዕራፍ 1 ከቁጥር 1 ጀምሮ እስከ 4 አነባለሁ። እናንተ ምዕራፍ 1ን በሙሉ አንብቡ። በማንበብ ጊዜያችሁን አልወስድም ብዬ ነው። እግዚአብሔር የተመሰገነ ይሁን። ምንድን ነው የሚለው? አክዓብም ከሞተ በኋላ ሞዓብ በእስራኤል ላይ አመፀ። አካዝያስም በሰማርያ በሰገነቱ ላይ ሳለ ከዓይነ ርግቡ ወድቆ ታመመ። እርሱም ሂዱ ከዚህም ደዌ እድን ዘንድ እድን እንደሆነ የአቃሮንን አምላክ ቡኤልዜቡልን ጠይቁ ብሎ መልእክተኞችን ላከ። የእግዚአብሔርም መልአክ ቴስቢያዊውን ኤልያስን ተነሳ፣ የሰማርያ ንጉሥ መልእክተኞችን ለመገናኘት ውጣና የአቃሮንን አምላክ ቡኤልዜቡልን ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነውን? ስለዚህም እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ ከወጣህበት አልጋ አትወርድም በላቸው አለው። ኤልያስም ሄደ ይላል። ኢየሱስ ጌታ። ኤልያስም ምን አለ? ሄደ። ምን ሊያደርግ? ይሄንን የእግዚአብሔርን መልእክት ለዚህ ንጉሥ ሊያደርስ፣ ለዚህ ንጉሥ ሊያደርስ። ይሄ ንጉሥ ያው እንደምታዩት እንግዲህ ብኤልዜቡልን የጠየቀ ነው። ከዚህ በፊት እኮ በኤልያስ መልእክት ደርሶለት መጥቶለት እግዚአብሔር የጎበኘው ሰው ነው። ነገር ግን ያንን ትቶ ብኤልዜቡልን ጠየቀ። በዚህ ጊዜ ነው የእግዚአብሔር መልአክ ወደ ኤልያስ መጥቶ ተነሳ ያለው። የሰማርያን ንጉሥ መልእክተኞች ለመገናኘት ውጣና የአቃሮንን አምላክ ብኤልዜቡልን ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነው አለ። እግዚአብሔር እያለ ብኤልዜቡልን መጠየቅ አይገርማችሁ? ሳኦላዊ መንፈስ ማለት ነው ይሄ። እግዚአብሔር እያለ ጠንቋዩን ሊጠይቅ አንደኛ ሳሙኤል ምዕራፍ 28 ሄደ። ሰዎች እኮ አንዳንድ ጊዜ ከእግዚአብሔር የራቀ ህይወት ሲኖራቸው እግዚአብሔርን በሌላ represent አድርገው ሌላ ሊጠይቁ ይሄዳሉ። የእግዚአብሔር ነገር ያረጅባቸውና በጣም ነው የሚያሳዝነው ወዳጆቼ። አምላካችን የዘመናት አምላክ ነው። ሁሌ ይጠየቃል እግዚአብሔር። ነቢያቱ ኤፉድ ደርበው እግዚአብሔርን እንደሚጠይቁ በአዲስ ኪዳን ደግሞ በክርስቶስ ኢየሱስ እግዚአብሔርን እንጠይቃለን። እግዚአብሔር የተመሰገነ ይሁን ለዘላለም። እንጠይቃለን እግዚአብሔርን እንጂ እግዚአብሔር እያለ ወደ ቡኤልዜቡል፣ ወደ አቃሮን፣ የአቃሮን አምላክ ቡኤልዜቡልን ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነው። ሁሌ ወዳጆች ሆይ እግዚአብሔርን መጠየቅ ይሁንልን። አምላክ አለ፣ እግዚአብሔር አለ። አዎ፣ የተመሰቃቀለ ነገር ቢኖር፣ ግራ የሚያጋባ ነገር ቢኖር፣ እልባት ያጣ ነገር ቢኖር ወዳጆቼ በቤተ ክርስቲያን ሊሆን ይችላል፣ በግለሰቦች ሊሆን ይችላል። በተለያየ ምስቅልቅል ያለ ነገር ቢኖር የትም አንሄድም። የምንመጣው ወደ እግዚአብሔር ነው። የምንሄደው ወደ እግዚአብሔር ነው። እግዚአብሔርን በክርስቶስ ኢየሱስ እንጠይቃለን። እግዚአብሔር ይመልስልናል። ዘር በጎተራ ሳይኖር ከዚህ ቀን ጀምሮ ዘር በጎተራ ሳይኖር በጎተራ ዘር የለም፣ እኔ ግን ከዚህ ቀን ጀምሬ ባርካቸዋለሁ ብሎ እኮ የተናገረ አምላክ። አያችሁ፣ ምንም ሳይኖር የሚባርክ አምላክ ማለት ምን ማለት ነው? ምንም ሳይኖር ሁሉን ማድረግ የሚችል ኤልሻዳይ የሆነ አምላክ ነው የኛ አምላክ። እኔ ባለጸግነትን ልሰብክ አይደለም። ይችላል፣ ያደርጋል። ደመና የለም፣ ነፋስ የለም፣ ይህ ሸለቋችሁ በውሃ ይሞላል፣ እናንተም ከብቶቻችሁን ትጠጣላችሁ አላቸው እኮ እነዛን ነገስታት እግዚአብሔርን ሊጠይቁ በነቢዩ በኩል የሄዱትን ሰዎች። አያችሁ፣ ደመና ሳይኖር ነፋስ ሳይኖር ሸለቆን በውሃ የሚሞላ ሁሉን ካለመኖር ወደ መኖር ያመጣ አምላክ ነው። በጠራራ ፀሐይ ደግሞ በሳሙኤል ዘመን በጠራራ ፀሐይ ነጎድጓድንና ዝናብ ያመጣ ጌታ። እኔ ወደ እግዚአብሔር ጸልያለሁ፣ እግዚአብሔር ነጎድጓድንና ዝናብን ይልካል አላቸው ሳሙኤል። ተማምኖ እኮ ነው። አይገርማችሁ? ሰው በክረምት እንኳን ተማምኖ ዝናብ ይዘንባል አይልም ዛሬ። እሱ ግን በዋዕይ በደረቅ ፀሐይ ዝናብ ያመጣል እግዚአብሔር። ወደ እግዚአብሔር እጸልያለሁ አላቸው። አለ እግዚአብሔር። እግዚአብሔር በተቀደሰ መቅደሱ አለ አለ። ስጋ ለባሽ ሁሉ ዝም ይበል። እግዚአብሔር የሌለ የሚመስላቸው እግዚአብሔርን እንደ ዘመኑ ፋሽን ሊተዉት የፈለጉ ሰዎች አሉ፣ ዳር ዳር የሚሉ። ይኸውልሽ ታሽተሽ ትመጫለሽ። አዎ ከልጅነትሽ ዘመን ጀምሮ የጠራሽን እግዚአብሔር በትህትና አምልኪ። ከእግዚአብሔር ጋር በትህትና ትሄዱ አይገባምን አለ በሶፎንያስ። በትህትና መሄድ አይደለምን ሰው ሆይ ብሎ እኮ ተናግሯል። በትህትና ትሄድ ዘንድ አይደለምን አለ። በትህትና ብንሄድ ነው የሚሻለን። አንዳንዴ ቅያሬ ልብሶቻችን በእግዚአብሔር ላይ እንድንታበይ ያደርጉናል። የምንበላው፣ የምንጠጣው፣ የምንነዳት መኪና ያቺ ቆርቆሮዋ እግዚአብሔር ያረጅብንና ሌላ ነገር ልንጠይቅ system ኡ እየተቀየረ ስላለ በዚህ ዘመን computerized የሆነ ብዙ ነገር ዛሬ እኮ በቃ ብዙ ነገር አማግጦናል ወዳጆቼ። እግዚአብሔር አረጀብን። ለዚህ ነው የእግዚአብሔር ነቢይ ከእግዚአብሔር ጋር ተጣብቆ ያለ፣ ሃሌሉያ፣ ተጣብቆ ያለ የእግዚአብሔር ነቢይ ስለነበረ ሂድና ለመገናኘት ውጣ አለው። የአቃሮንን አምላክ ብዔልዜቡልን ትጠይቁ ዘንድ የምትሄዱት በእስራኤል አምላክ ስለሌለ ነውን ብለህ ንገረው። አዎ፣ ስለዚህ እግዚአብሔር እንዲህ ይልሃል፣ ትሞታለህ እንጂ ከወጣህበት አልጋ አትወርድም በላቸው አለው ብሎ ይናገራል። ትሞታለህ እንጂ ከወጣህበት አልጋ አትወርድም ብለህ ንገራቸው አለው። ኤልያስም ይሄንኑ ሳይጨምር ሳይቀንስ ሊነግር ሄደ። ዛሬም አሉ ኤልያሶች የእግዚአብሔርን ድምፅ ተከትለው የሚናገሩ፣ የሰሙትን ቃል የማያስተባብሉ፣ የማይጨምሩ፣ የማይቀንሱ፣ ሃሌሉያ፣ እንደሰሙት የሚናገሩ ሰዎች አሉ። እግዚአብሔር የተባረከ። ፊት አይተው የእግዚአብሔርን መልእክት የማይቀይሩ ወዳጆቼ፣ የእግዚአብሔር ቃል ወዳጆች እንደሰማን የምንናገረው ነው። በዚህ ቃል ላይ ያለ እኮ በዘዳግም 4 ላይ አትጨምሩም ከዚህም ቃል አታጎሉም አለ። የእግዚአብሔር ቃል አይሻርም፣ አይጨመርበትም፣ ማሻሻያ አይሰጥበትም። አናጎለውም፣ አንጨምርም፣ አንቀንስም። ወዳጆቼ ዘዳግም 4 ላይ እኔ በጣም ነው ልቤን የሚነካኝ ይሄ ነገር። በዚህ ቃል ላይ አትጨምሩም ከዚህም ቃል አታጎሉም የሚል ቃል አለ። ኢየሱስ ጌታ ሃሌሉያ። ባሮች ሲገኙ ታዲያ አይጨምሩም፣ ከዛም ቃል አያጎሉም። እንደወረደ ይነግሩሃል። እግዚአብሔር የተባረከ ቢያቅለሸልሽህም። ለዚህ እኮ ነው አዎ፣ እኔ ያዘዝኳችሁን ዘዳግም 4 ቁጥር 2 ላይ ያዘዝኳችሁን የአምላካችሁን የእግዚአብሔርን ትእዛዝ ትጠብቃላችሁ እንጂ ባዘዝኳችሁ ቃል ላይ አትጨምሩም ከእርሱም አታጎሉም አለው። ሃሌሉያ! አያችሁ፣ ባዘዝኳችሁ ቃል ላይ አትጨምሩም ከእርሱም ላይጨምር ላይቀንስ ከእግዚአብሔር ቃል ጋርም ስምምነት አድርጎ ኤልያስ ሄደ ይላል። በላቸው ያለውን ሊል ኤልያስም ሄደ። ኢየሱስ ጌታ። እኔ የምመኘው በዘመኔ ወዳጆቼ እግዚአብሔር በል ያለኝን ለማለት እንደ ኤልያስ መሄድን ነው የምመኘው። ዝም ብሎ እግር ወደ አመጣው እየሄዱ፣ በር ወደ ተከፈተው ሁሉ እየሄዱ የሰዎች አጫፋሪ መሆን፣ ፕሮግራም አዳማቂ መሆን በጣም አልወድም ወዳጆቼ። አዎ፣ ሰው ያለኝን ሳይሆን እግዚአብሔር ያለኝን እላለሁ። እግዚአብሔር የተመሰገነ። ቤተ ክርስቲያን የምትተርፈው፣ ማንኛውም ማህበረሰብ የሚተርፈው እግዚአብሔር ያለውን ሲሰማ ነው። ሲሰማም ሲያሰማም ነው ወዳጆቼ። አዎ፣ አሰሚዎችም ነን ሰሚዎችም ነን። እግዚአብሔር የተባረከ። አናጎልም፣ አንጨምርም፣ አንቀንስም። Moderate አናደርግም። የእግዚአብሔርን ነገር modify አናደርግም። እስቲ አሻሽለውና እንደገና በሌላ መልክ ተናገረው የሚሉ እኮ አይጠፉም ወዳጆቼ። Modify አናደርግም። እግዚአብሔር ያለውን ወዳጆቼ እንናገራለን። ለዘመኑ የሚጠቅመው ነገር ምን እንደሆነ ታውቃላችሁ? እግዚአብሔር ያለውን ማለት ነው። አታውቁም እኮ በሰው ልብ ውስጥ ምን እንዳለ። ዛሬ እኮ ብዙ ብዙ ሰዎች አሉ የአቃሮን አምላክ ብዔልዜቡል ምርጫቸው የሆነ፣ ሊጠይቁ የሚፈልጉ። ስለዚህ የሚተርፉት አንተ ከእግዚአብሔር የተቀበልከውን መልእክት ሳትቀንስ ሳትጨምር እግዚአብሔር ያለውን በምትልበት ጊዜ ነው። ምናልባት መገፋት ሊገጥም፣ ምናልባት ብዙ ነገር ልትሆን ትችላለህ። ነገር ግን እግዚአብሔር ያለውን ካልክ ቃሉ መፈጸሙ አይቀርም ወዳጆቼ። እግዚአብሔር የተባረከ ይሁን። አዎ፣ በየትኛውም platform በሉ፣ በ social media፣ በቤተ ክርስቲያን በሉ፣ በዩቲዩብ፣ በፌስቡክ እግዚአብሔር ያለውን በሉ ወዳጆቼ። ከዛ አትጨምሩ፣ ከዛም ደግሞ አታጉድሉ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ያለው ይሆናል። በጣም ነው የሚገርመው ኤልያስ። ሃሌሉያ! አንድ ኤልያስ ተገኘ፣ እግዚአብሔር ያለውን የሚል። አዎ፣ እግዚአብሔር ይባርክሽ። ይህንን ራእይ የራእይ መጽሐፍ የጻፍሽ ነቢይ ነኝ የምትለዋን ባሪያዎቹንም እንዲሴስኑ ለጣዖት የታረደው እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለ። እውነት እኮ ነው። ኤልዛቤልን የተዉ ስንቶች አሉ ፈርተዋት። አዎ፣ በኤልያስ ላይ ይሄን ነገር እንዳመጣች በእኛ ላይ ታመጣለች ብለው፣ ስለዚህ የምነቅፍብህ ነገር አለኝ ይላል እኮ እግዚአብሔር። ዛሬ መልእክት መርጠን አሽሞንሙነን ቀባብተን አለሳልሰን ነው እኮ የምንናገረው። ለምን truth ብንናገር ከእውነት እንገፋለን ብለን ስለምንፈራ ከማህበረሰብ እንወጣለን። ስለዚህ ኤልዛቤል ነገሰች በቤተ ክርስቲያን። ነገር ግን እግዚአብሔር በአልጋ ላይ ይጥላታል። ኢየሱስ ጌታ ነው ለዘላለም። ሃሌሉያ። እግዚአብሔር የተባረከ ይሁን ለዘላለም። እኔ በጣም ማምነው በዚህ ቃል ነው፣ በ66ቱ ቅዱስ መጽሐፍ እግዚአብሔር ያለውን ለማለት ወዳጆቼ፣ አዎ ግድ ነው። በቃ አገልጋይ እስከሆንን ድረስ ይሄንን እውነት ልንናገር ግድ ነው። አናሽሞነሙንም፣ አንቀባባም። ፓስተሩ ያኮርፋል፣ አገልጋዩ ያኮርፋል፣ እገሌ ይቀየማል ብለን የምንለው አንዳች ነገር የለም። ስለዚህ ኤልያስ ሄደ ብሎ ይናገራል እግዚአብሔር ያለውን ሊል። ስለዚህ ከዚህ ውስጥ የምንመለከተው የእግዚአብሔር መልአክ ተነሳ ሲለው ተነስቶ የሄደው ኤልያስ ያልኩት ከዚህ የተነሳ ነው። ተነስቶ የሄደው ኤልያስ እንዴት ተነስቶ ሊሄድ ቻለ? ይኸው ተከታተሉ ወዳጆቼ። እንዴት ተነስቶ ሊሄድ ቻለ ብላችሁ ብትሉ መነሳትን፣ መላክን፣ ሰምቶ መሄድን የሚያውቅ ስለሆነ ነው። መነሳትን ያውቃል ኤልያስ። ሃሌሉያ! መነሳትን ያውቃል ኤልያስ። ለዚህ ነው ተነስቶ የሄደው። እግር አመጣሽ አይነት ጉዞ አይደለም የተጓዘው። ተነስቶ ሲሄድ መነሳትን ያውቃል።
ኤልያስ። ሃሌሉያ። መነሳትን የሚያውቁ ሰዎች ምን አይነት ሰዎች ናቸው ብላችሁ ብትሉ ኤልያስ መነሳትን ያውቃል። እንዴት ብላችሁ ብትሉ ኤልያስ የተነሳ ብቻ ሳይሆን የተቀመጠም ነበረ። አንደኛ ነገሥት 17:8 ላይ ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ ተብሎ ነበረ። አያችሁ፣ አሁን መበለቷ ጋር እስቲ ምን ይገኛል ተብሎ ነው ኤልያስ ሄዶ መቀመጥ። መቀመጥን ያውቃል። አያችሁ፣ መነሳትን የሚያውቅ ሰው መቀመጥን ያወቀ ነው። መቀመጥን ካወቅ መነሳትን ታውቃለህ። እግዚአብሔር የተመሰገነ ይሁን። የተቀመጡ ሰዎችን ነው ተነሳ የሚለው። ማንንም እግዚአብሔር ተነሳ አይልም ወዳጆቼ፣ ማንንም ተነሳ አይልም። ብዙ ሰዎች እግዚአብሔር አስነስቶናል እያሉ ይናገራል። ነገር ግን እግዚአብሔር በትክክል አስነስቷቸዋል? የተቀመጡበት ጊዜ ነበረ ወይ ብላችሁ ብትሉ የተቀመጡበት ጊዜ አለ ብዬ አላስብም። ሳንቀመጥ አንነሳ። ለዚህ ነው ተስፋዬ ጋቢሶ ብዙ ጊዜ ጠቅሰዋለሁ። ፓስተር ተስፋዬ ጋቢሶ እግዚአብሔር የባረከው ሰው አንተንስ ማን ነው አስነስቶ የላከ? በፍጻሜው ቀን ትጠየቃለህ፣ እንደ ስራህም ያኔ ትከፈላለህ። ስማው ኢየሱስ ይመክርሃል፣ ተውረፍ ጸልይ ይልሃል። ከእግሮቹ ስር ስጋህን ጣል። ያን ጊዜ ጌታ በሰገነት ላይ ወጥቶ ለዓለም ይታያል ብርሃኑ በርቶ፣ ሕይወት ይበዛል የስንዴው ቅንጣት ሞቶ አለ። አንተንስ ማን ነው አስነስቶ የላከ? እግዚአብሔር ሳያስነሳን ብንነሳ የሚመጣ ለውጥ የለም። ብዙ እንደክማለን፣ እንላላጣለን ወዳጆቼ። ስለዚህ እግዚአብሔር ተነሳ የሚላቸው ሰዎች የተቀመጡ ሰዎች ናቸው። የመቀመጫ ጊዜ ያላቸውና ያንን ጊዜ በአግባብ የተጠቀሙ። በመቀመጥ ውስጥ እኮ የስንዴ ቅንጣት ይሞታል። ማንነት ሊሞት ይችላል ወዳጆቼ፣ በመቀመጥ ውስጥ። ምናልባት አሁን ዛሬ የተነሳው ማንነታችን ከሆነስ የእግዚአብሔር ማንነት ሳይሆን ያንተ ማንነት፣ ያንተ ፍላጎት፣ ያንተ ምቾት ተነስቶ እስከሆነ፣ ፍላጎትህንስ እያገለገልክ ከሆነ፣ ስለዚህ በመቀመጥ ውስጥ መሰራት አለ፣ መሞት አለ። ኤልያስን እኮ ሂድ ተቀመጥ ወደ ሰራፕታዋ ያለው እቺ ሴት አይደለም ለኤልያስ ለራሷ እንኳ መቀመጫ መኖሪያ የሌላት ዱቄቷ ያለቀ ሴት ናት። ሂድ ተቀመጥ አለው። ኢየሱስ ጌታ። የችግሯ የሐዘኗ ተካፋይ ሆነ ተቀመጥ፣ የረሃቧ ተካፋይ ሆነ ተቀመጥ፣ የላኩህ እኔ ነኝ አለው። በሰራፕታዋ ሴት በልቼ ሞታለሁ በምትለዋ ሴት የተቀመጠ ነው ተነሳ የተባለው። አየህ፣ ዝም ብለህ ተነስተህ እንደፈለክ ታወራለህ። ዝም ብለን ተነስተን እኮ ነው የምናወራው። አምቧችረን በቤተ ክርስቲያን ማንቧቸር፣ በ social media ማንቧቸር፣ ብዙ አይነት ልፍለፋ፣ ብዙ አይነት ነገር ወዳጆቼ፣ ብዙ የተነሱ ሰዎች አሉ፣ የተቀመጡ ግን የሉም ከኔ ጀምሮ። ኤልያስ ግን በአማረ ቦታ የተቀመጠ አይደለም፣ በኮራት ፈፋ የተቀመጠ ከዛም አልፎ በመበለቲቱ ቤት የተቀመጠ ሰው ነው። ስለዚህ ተቀመጥ አለው። አያችሁ፣ ብዙ ቆይታ እኮ በመበለቲቱ ቤት አድርጓል። እንኳን ኤልያስን ልታቆየው ራሷም እንኳን ለመቆየቷ አስተማማኛ በልቼ ሞታለሁ ይቺን ዱቄት ብላ የምትል እዛ ቤት አቆየው፣ አስቀመጠው። ተመልከቱ ወዳጆቼ፣ አስተማረው ማለት ነው። አስቀመጠው ማለት አስተማረው ማለት ነው። መቀመጥ ምን እንደሆነ የእግዚአብሔርን እጅ እንዲያይ፣ የመለኮትን እጅ እንዲያይ ወዳጆቼ፣ ሃሌሉያ፣ ብዙ ነገር እንዲማር አደረገው። በአግባብ እኮ ሳንቀመጥ ተነስተን ነው ችግር የፈጠርነው። በአግባቡ ያልተቀመጡ ሰዎች ተነስተው ነው የእግዚአብሔርን ድምፅ የከለከሉን። የእግዚአብሔር ጉብኝት የጠፋን ወዳጆች፣ የፍየል ወዲያ ቅዝምዝም ወዲህ የሆነው በአግባቡ ተቀምጠው ጊዜያቸውን ጠብቀው ያልተነሱ ሰዎች ተነስተው ነው። ኤልያስ ግን የተቀመጠ ስለነበረ እግዚአብሔር የመነሳትን ዘመን አመጣና ተነሳ ነው። ሃሌሉያ! አያችሁ፣ እግዚአብሔር የተመሰገነ። የተቀመጠ ሰው ሲነሳ መልእክቱ ጠብ አይልም። ሃሌሉያ! የሚናገረው ይሆናል። አያችሁ፣ በቃ የተቀመጠ ሰው ሲነሳ አጣጥሞ የእግዚአብሔርን ድምፅ ያውቃል። ተቀመጥ ያለው እግዚአብሔር አስቀምጦ እንደጎበኘው ስለሚያውቅ፣ ተነሳ ያለው እግዚአብሔር ደግሞ ምን ሊሰራ እንደሚችል አውቆ ይነሳ። ሃሌሉያ! ኤልያስ ዝም ብሎ የተነሳ አይደለም። እግዚአብሔርም ተነሳ ዝም ብሎ ሰውን ተነሳ አይልም። አያችሁ፣ በዚህ መነሳት ውስጥ ለውጥ አለ። ሃሌሉያ አሜን። ወዳጆቼ ሳንቀመጥ እንዴት እንነሳለን? አንዳንዴ እኮ ያለመነሳትና ያለመናወጥ እንደተቀመጠው እንደ መርዶክዮስ መቀመጥ አለብን። በማያስቀምጥ ሁኔታ ውስጥ እንኳን ቢሆን መጽሐፈ አስቴር 5:9 ላይ በማያስቀምጥ ሁኔታ ውስጥ መርዶክዮስ ተቀመጠ፣ እየተዋረደ በሃማ። ሃሌሉያ። ነገር ግን ጊዜውን ጠብቆ እግዚአብሔር መርዶክዮስን ሲያስነሳው፣ ከዛ ከበር ዳር ሲያስነሳው ለአይሁድ መፍትሄ ሆነ። አየህ፣ ጊዜውን ጠብቀህ ተቀምጠህ ያለመነሳት ያለመናወጥ ተቀምጠህ ችግርን ተቋቁመህ ተቀምጠህ ስትነሳ መፍትሄ ነህ፣ እንባ አባሽ ነህ። ሞትን በሕይወት ለዋጭ አንተ ነህ የምትሆነው። ስለዚህ ወዳጆቼ እግዚአብሔር ማንንም ዝም ብሎ ተነሳ አይልም። ያው ዛሬ እኮ እግዚአብሔር ተነሳ ሳይለን ነው የተነሳ ነው ወዳጆቼ። መነሳትን የሚያውቅ ሰው ሊወጣ የማይደፍርና ከሰፈሩም ጭምር የማይነሳ ነው። ሙሴና ሌሎች ሰዎች እኮ ሃሌሉያ ዘሁልቆ 14:44 ላይ አዎ ሙሴና ታቦቱ ከሰፈሩ አልተነሱም ይላል። ሌሎች ሊነሱ ሲደፍሩ የእግዚአብሔር ቃል ኪዳን ታቦትና ሙሴ ከሰፈሩ አልተነሱም ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። አዎ ሊነሱ አይደፍሩም። አየህ፣ እንደው በጣም ልንፈራ የሚገባው መነሳትን ልንነሳ አለመድፈርን ነው። ልንፈራ የሚገባው በመቀመጥ ውስጥ መቆየትን። አዎ ዛሬ እኮ ሰው ሊነሳ የደፈረበት ጊዜ ነው። ማን ምን ያመጣል፣ እኔ ከማን አንሳለሁ፣ ማን ምንድን ነው ብሎ ይነሳል። በቃ እባክህ ምናምን ብሎ ሊነሱ አልደፈሩም ብሎ ይናገራል። እና ከሰፈሩ አልተነሱም። ሙሴና ታቦቱ በሰፈሩ ቆዩ ይላል። አየህ፣ መቆየትን መልመድ፣ ለመነሳት አለመድፈር ትልቅ ነገር ነው። እግዚአብሔር ሳይለን ለመነሳት ደፍረን እኛ ስንት ብጥብጥ ፈጥረናል። የስንት ሰው ትዳር በትነናል። የስንት ሰው ህይወት አፍርሰናል። የስንት ሰው ህይወት እግዚአብሔር በሉ ያላለንን ብለን እግዚአብሔር ተነሱ ሳይለን ተነስተን ወዳጆቼ ደፍረን ተነስተን ትከሻ ለትከሻ ተገፋፍተን የእግር ኳስ ጨዋታ ይመስል ይሄ የእጅ ኳስ ጨዋታ አለ። እንደዚህ ትልልቅ ትከሻ ያላቸው ሰዎች ተገፋፍተው እንደዛ ተገፋፍተን ተነስተን ስንት ሰው ሰብረናል መሰላችሁ? አዎ። ነገር ግን እነ ሙሴ ከሰፈሩ አልተነሱም። እንደውም ሊነሱ ወደ ተራራው ራስ ሊወጡ ሌሎች ሲደፍሩ እነሱ ግን የደፈሩ አልነበሩ፣ ፈሩ ይላል። አንዳንዴ መፍራት ጥሩ ነው። መፍራት ጥሩ ነው። ዛሬ compete ነው፣ ውድድር ነው። ዛሬ ታውቃላችሁ፣ ከላይ እስከታች ውድድር ነው፣ ድፍረት ነው፣ ብዙ ነገር አለ፣ ንቀት አለ። ዛሬ ወዳጆቼ ሆይ የከንፈር አገልግሎት ነው ያለው። ወዳጆቼ ሆይ ብዙ ድፍረት አለ፣ ብዙ ንቀት አለ። ይሄ principle ዛሬ በቤተ ክርስቲያን የለም፣ በ evangelist ቷ። የእግዚአብሔር ድምፅ ከህይወታችን ከራቀ ቆይቷል። በጣም ነው የሚያሳዝነው። መንፈስ ቅዱስ ውጣ ብሎ የሚያሰማራ መንፈስ ቅዱስ ስምሪቱን ከተወ ቆየ። አያችሁ፣ ደፍረናል ወዳጆቼ። ጊዜው ደፋር አደረገን። Social media ው ደፋር አደረገን።
Opportunity ዎች ደፋር አደረጉን፣ የእግዚአብሔርን ድምፅ እንዳንሰማ፣ ለመንፈስ ቅዱስ እንዳንታዘዝ። ወዳጆቼ ሆይ፣ ኤልያስ እኮ ነገርኳችሁ፣ በሰራፕታዋ ቤት ነው የተቀመጠው። በአክዓብ ቤት አይደለም ስጋ እየበላ፣ በሰራፕታ ዱቄት በሌላት ሴት ቤት ውስጥ ነው። በልቼ ሞታለሁ በምትልበት ሴት ቤት ውስጥ ነው የተቀመጠው። አንተ አሁን ትቀመጣለህ? አንድም ቀን አትቀመጥም። ድሃ እናትህን እንኳን ሄደህ አንድ ቀን ከእሷ ጋር አትቀመጥም። አያችሁ፣ እባክሽ እማዬ ይሄ የሚመች አይደለም ብለህ ገፍተህ እንደውም በቃ ጓደኞች ቤት ነው ሄደህ የምታድረው። አገልጋይ እየተባልከው እኮ በጣም ምቾታችንን ፈላጊ ነን። እናት እናት ናት መቼ ሳትቀየር። ነገር ግን ከኑሮዋ አለመመቻቸት የተነሳ አምጣ የወለደችህን እናት ቤት እንኳ ገፍተህ ነው ሌላ ቦታ የምትሄደው። አንቀመጥ። ማን ነው እግዚአብሔር አሁን ታማኝ አገልጋይ ብሎ ይልከናል? እንዲህ አይነት መልእክት ኤልያስን አሸክሞ ወደዛ ንጉሥ እንደላከ በእውነት ይልካል። ምቾትን የምትፈልግ ሰው፣ አጠገብህ ያለውን ወንድምህን የማትጎበኝ፣ ለቤተሰብ ያልሆንክ ሰው። ዛሬ እኮ ክርስትና ምንድን ነው? መወጣጫ ነው፣ መደላደያ፣ ኑሮ ማደላደያ ነው። Palace መስሪያ ሆኗል። መኪና መግዣ ሆኗል። ዛሬ እኮ ወንጌል ወይቧል። ኤልያስ ግን ማሃታጋሱ ካፑራ ሃሌሉያ ሰራፕታዋ ቤት ተቀመጠ። የሰጠችውን እየበላ ለልጇ እየጸለየ ይሄንን ሰው ነው ተነሳ ያለው እግዚአብሔር። አይገርማችሁ? Humble ነበር። አየ፣ እግዚአብሔር humble አድርጎታል። አየ እና ኤልያስ ሰራፕቶችን ይንቃል ማለት ውሸት ነው። እውነተኛ አገልጋይ ማለት ይሄ እኮ ነው። ልብ ያለው፣ አዎ፣ እንጎቻ የለኝም በልቼ ሞታለሁ ለሚሉ ልብ ያለው የሚሆነው በዛ ውስጥ ነው። አንተ እኮ አመቻችቶ ደግሶ የሚቀልብህን የሚያበላህን ነው አንኳኩተህ ቤቱ ድረስ የምትሄደው። ለሰራፕታዎች ቦታ የለህም። እግዚአብሔርም ለአንተ ቦታ የለውም፣ የለውም። አይገርምም? የለውም። ማን እንደሚሰማኝ አላቅም። በእውነት እውነት ነው እየተናገርኩ ያለው። በጣም ነቢያቶች፣ በጣም መጋቢዎች፣ በጣም አገልጋዮች ስሙ። ይሄ መልእክት ለእናንተ ነው። አየህ፣ ቦታ ነበረው ኤልያስ። ዝናብ ማውረዱን አትመልከት። ንጉሱን እዛ ጋር ሄዶ ማንቀጥቀጡን አትመልከት። ለመበለቲቱ ቦታ ነበረው። መበለቲቱም ይሄም ንጉስ በኤልያስ ፊት እኩል ናቸው። አየህ፣ ኢየሱስ እኮ የሚጤስ የጧፍ ክርን አያጠፋም፣ ድምፁ በአደባባይ አይሰማም ተባለ። ብዙ የሚጤሱ ሰዎችን ኢየሱስ መጥቶ የጤሰ ህይወታቸውን አብርቷል። ቦታ ነበረዋ። ለዚህ እኮ ነው ቀራጮችና ኃጢአተኞች ሊሰሙት የተንጠለጠሉበት የሉቃስ ወንጌል ምዕራፍ 19 ላይ ሊሰሙት ላጋስ ማሃታጋስ ሃሌሉያ። ይኸው ላንብብል እባክህ፣ ከኪሱ አውጥቶ እንዳትለኝ። የሉቃስ ወንጌል ምዕራፍ 19 ቁጥር 47 ላይ ዕለት ዕለት በመቅደስ ያስተምር ነበር። ነገር ግን የካህናት አለቆች፣ ጻፎች፣ የሕዝቡ ታላላቆች ሊገሉት ይፈልጉ ነበር፣ የሚያደርጉበትን አጡ። ታላላቆች ናቸው፣ የሕዝብ አለቆች ናቸው ሊገሉት የፈለጉት። ይኸው አንብበው፣ ይኸው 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 ጥቅሱ ሊገሉት የፈለጉት ነገር ግን የሚያደርጉበትን አጡ ይልና ሁሉ ሊሰሙት ተንጠልጥለውበት ነበር ይላል። እንዴት ተንጠለጠሉበት ብለህ ብትል የሚጤስ የጧፍ ክራቸውን ስላላጠፋ፣ እኔ አልፈርድብሽም እያለ ነፃ ስላወጣ፣ ሃሌሉያ፣ ስላልናቀ፣ አጠገባቸው ተቀምጦ ከቀራጮች ከኃጢአተኞች ጋር ይበላ ስለነበረ። አየህ፣ ይሄ ልብ ሲኖር ነው ጌታ ለትልቅ ነገር የሚያምንህ፣ ለትልቅ አጀንዳ። እንዲህ አቃሮስን ለሚጠይቁ ንጉስ ነን ብለው ሰረገላቸው ላይ ለተቀመጡ መልእክተኛ አድርጎ የሚያምንህ እዚህ ጋር ስትታመን ነው። በመበለቲቱ ደጅ ስትታመን፣ ከመበለቲቱ ጋር እንጎቻ ተካፍለህ ስትበላ፣ መደቧ ላይ ተቀመጥ ስትልህ ስትቀመጥ፣ እንደገና ደግሞ ቁርበት መኝታ የላትም። ሰሌን ዘርግታ ተኛ ስትል ስትተኛ ባኪ ሳትል ሳታናንቅ ስትቀር ነው። ነግራለሁ ዛሬ ከሰሜን አሜሪካ ጀምሮ እስከ ሀገር ቤት የራስ ጉዳይ ነው። ሃሌሉያ! የራስ ጉዳይ ነው። አገልግሎት እንዲህ ነው። እባክህ ዛሬ አጠገብ ያለውን አገልጋይ እንኳን እየገፋ ደግሞ አንተ እንደ ተኮፍሰን እኮ ዛሬ ጳጳስ ሆነን የለ እንደዛ ሃይማኖት ቤት የተውናቸውን ጳጳሳት ብሰን እኛ ጳጳስ ሆነን በአጃቢ እየወጣን እየገባን አትንኩኝ፣ እማንዳሰስ እማንነካ እኛም ብሎ አገልጋይ እኔ ያልነገርኩ ማንም አይነግርህም፣ እኔ ደግሞ ልነግርህ ሾመኝ ጌታ። አየህ እግዚአብሔር ተቀመጥ ሲለው ተቀመጠ። ምን ያህል ጊዜ እንደሆነ መጽሐፉ አልነገረኝም። በእርግጥ ይሄ ነው ብዬ ልል አልችልም። የመጽሐፍ ቅዱስ አዋቂዎች ሊናገሩ ይችላሉ። ግን መቀመጥን ተቀመጠ። ይሄንን ሰው ነው ያመነው። ንቅንቅ የማይል ከተቀመጠበት፣ አዎ እዛ ያለውን curriculum የጨረሰ፣ ኮራት ፈፋ ጋር ያለውን curriculum የጨረሰ grade አለው እግዚአብሔር እኮ አንተን ሊልክ። አንተነህ ተወጣተህ በሰው ሰው እላይ የተኮፈስከው ቤትህን በከዋክብት መካከል የሰራኸው እንጂ እግዚአብሔር grade ቢሰጥ ታች ነው የሚያወርድ። በጣም በጣም ልብ የለንም። አይገርማችሁ? እንዲህ አይነቱን ሰው እግዚአብሔር አመነው። ሙሴም ሲመስለኝ እንዲህ አይነት ሰው ነው የሚመስለኝ። ሙሴና ታቦቱ ከሰፈሩ አልተነሱ። ሊነሱ የደፈሩት እኮ ሌሎች ናቸው። ነገር ግን እስከ ሄርማስ ድረስ ደበደቧቸው ይላል ዘኍልቍ 14። ደበደቧቸው። ውጡ ሳይባሉ ነበረ የወጡት። ሙሴ ግን አንተ ሳትወጣ ከዚህ አታውጣ፣ አልተነሱም። ሁሌ ሙሴ እግዚአብሔር ይነሳ ጠላቶች ይበተኑ ነበር። የእግዚአብሔር ታቦት ሲነሳ ይትነሣእ እግዚአብሔር ወይዘረው ጸሩ ወይጐዩ ጸላእቱ እምቅድመ ገጹ ይላል በግዕዙ እኮ። እግዚአብሔር ይነሳ ጠላቶች ይበተኑ ይል ነበር። እግዚአብሔር ካልተነሳ ምንም ነገር ሊመጣ እንደማይችል ሙሴ ስለሚያውቅ ተነስቶም ደግሞ አይቷላ። ተነስቶ እኮ ሊገላግል ሲሞክር በእኛ ላይ አለቃ አድርጎ የሾመ ማን ነው ተባለ። በእኛ ላይ ማን ነው አለቃ ያደረገ? ያንን ሰው እንደገደልክ እኔንም ልትገለኝ ነውን ብሎ እኮ አሰድዶታል ይሄ ነገር። ስለዚህ መቀመጥንም ያውቃል፣ መነሳትንም ያውቃል። አናቅም እኮ እኛ መቀመጥና መነሳትን። ስለዚህ humbleness ህይወታችን አፋችን ነው እንጂ የሚለፈልፈው ህይወታችን kwashiorkor ነው። ህይወታችን ሽኮኮ ነው። ህይወታችን ታውቃላችሁ ምንድነው? የሚሻክር ነው። በቃ ይሻክራል። ሰው አያስጠጋ፣ አልተሰራ። መቼ እንደሚሆን እኔ አላቅም። እግዚአብሔር አምላክ ያስበን ወዳጆቼ። እግዚአብሔር ደግሞ በዚህ principle ሳያሳልፈን አይልከንም። እነግርሃለሁ። መበለቲቷ ቤት ሳያስቀምጥ አይልክህም አልኩ። እንዴ አይልክህም፣ አይልክህም በምንም መልኩ የዚያችን የመበለት ኑሮ ሳታጣጥም፣ ችግር ምን እንደሆነ ሳትረዳ፣ መደብ ላይ ሳትተኛ፣ የተለያየ ነገር አይልክ አያምንህም። እነግርሃለሁ። ነፍሳትን አሳልፎ አይሰጥም። ከነ ከረባት ነው የምትወዛወዘው በከተማ። አይሰጥህም፣ እነግርሃለሁ። ስንት ትዕቢት ውስጣችን ተጎዝጉዞ ሰው ሰላም ለማለት ንቀን በዚህ ዘመን ኢየሱስ ተሸፈነ። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። ኤልያስም ተነስተህ በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ። እግዚአብሔር ነው እያለ ያለው ሂድና ተቀመጥ፣ መበለቲቷ ቤት አሜሪካ ተቀመጥ የተባለ ይመስል ፓስተሩ ሁሉ ዛሬ በባሌና በቦሌ አፈትልኮ ቁጭ ብሏል። አገልጋይ በሙሉ አሜሪካና ካናዳ አገር ቤት ይመግብ የነበረ እግዚአብሔር ብሎ ነው የመጣው። የመበለቲቱ ቤቶችንማ ማን ይጎበኛል?
ማን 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 ያስባል? ዘራፍ እንላለን፣ እናቅራራለን። ከኔ ወዲያ እያልን ወዳጆቼ መጽሐፍ ሲናገር እንዲህ ይላል። ኧረ ኢየሱስ ያድናል። ውይ! ያዕቆብ መጽሐፍ ላይ እንዲህ ይላል እኮ፣ ነግሬሃለሁ ዛሬ። ያው እኔ ምን አገባኝ፣ መልእክተኛ ነኝ፣ ተናግሬ እቀመጣለሁ። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። እንዲህ ይላል ያዕቆብ 2 ቁጥር 1 ላይ፣ ወንድሞች ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስም የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውን አንተስ ወደዚያ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት ራሳችሁን መለያየታችሁ አይደለምን ይላል። ዛሬ እኮ መለያየት የለም ወይ? ማድላት የለም ወይ? አለ አለ። ክፉ ሐሳብ ያላቸው ዳኞች መሆናችሁ አይደለምን? የተወደዳችሁ ወንድሞች ሆይ ስሙ። እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህ ዓለምን ድሆች አልመረጠምን? መርጧል እኮ የዚህ ዓለም ድሆችን አልመረጠምን? እናንተ ግን ድሆችን አዋረዳችሁ። ባለጠጎች የሚያስጨንቋችሁ አይደለምን? ወደ ፍርድ ቤት የሚጎትቷችሁ እነርሱ አይደሉምን? የተጠራችሁበትን መልካሙን ስም የሚሰድቡ እነርሱ አይደለምን? የሰው ፊት በማድላት ይዘናል ወዳጆቼ። ድሃውን በዚህ ተቀመጥ እያልን ለያይተናል፣ ለያይተናል ወዳጆቼ። ሰውን ከሰው ዛሬ መለያየት አለ። በቤተ ክርስቲያን ለያይቶ ሰላም ማለት አለ። አይ እሱ እባክህ አልኩት አላልኩት ብለን አለው ወደ ተባለ አጃቢ ወዳለው ሄደን ሰላም ያው ለያይተን ወዳጆቼ፣ ለሰው ፊት በማድላት አትያዙ ይላል። ምንም የምናደላው ነገር የለ። አንዱ ጌታ እኮ የሁሉ ጌታ ነው። ለሚጠሩት ባለጸጋ ነው። እኔ ውስጥ ያለ ጌታ ምስኪን የተባለች ምንም የሌላት ሴት ጋር ካለ አለ። የእሷ ጌታ የኔ ጌታ ነው፣ የኔ ጌታ የእሷ ጌታ ነው። የሚለያየን ምንም ነገር የለም። የአንዱ የእግዚአብሔር ልጆች ነን፣ አንዱን መንፈስ ጠጥተናል ነው የሚለው መጽሐፍ። እኛ ግን ለያይተናል። መድረክ ለያይተን፣ ህዝብ ለያይተን፣ ወዳጆቼ አገልጋይ ለያይተን በአድሎኝነት መንፈስ የተቀመጥን ፖለቲከኞች መዓት ነን። አንሻፈን ወንጌሉን ወዳጆቼ። እንኳን መበለት ቤት ልንታመን ልቡም የለን ሽታውም የለን። ኢየሱስ እኮ 17 ዓመት ጎባጣ የነበረችዋ ሴት ጋር ነው ታምኖ የሄደው። በ6 ቀን መጥታችሁ ተፈወሱ እያለ ፈሪሳዊው እያንጎራጎረ ለሰንበት የቀና መስሎ እያንጎራጎረ 18 ዓመት ሰይጣን ያሰራት ከዚህ ስራት ልትፈታ አይገባምን አለ። አንቺ ሴት ከድካምሽ ተፈተሻል አላት። ኧረ ኢየሱስ ጌታ። ከዛ በኋላ የተናገሩትም ሁሉ አፈሩ ይላል። ከድካሟ ልትፈታ አፈሩ። ሰንበት አይደለም ኢየሱስ የሚበልጥበት፣ ይቺ ሴት ነች የበለጠችበት። አየህ፣ አይለያይም ኢየሱስ። አዎ ይቺ ሴት እኮ በብዙዎች ችላ በሊቃነ ካህናት ችላ ተብላ ሰንበት በበለጠባቸው ሊቃነ ካህናት ችላ ተረስታ መፈወሷን ሳይቀር ቢቃወሙም ኢየሱስ ግን ፈወሳት። ሃሌሉያ። መበለት ቤት ሂድና ተቀመጥ ማለት ይሄ ነው ወዳጄ። ወዳጅ አድርግ። የቀራጮች የኃጢአተኞች ወዳጅ ቢባል እኮ እውነት እኮ ነው፣ ወዳጅ ነው። አይገፋቸው። ተገፍተዋል ቀራጮች፣ ኃጢአተኞች። ኢየሱስ ግን አልገፋቸውም። ዛሬ በቤትህ እውል ዘንድ ይገባኛል ያላቸው ናቸው። ወንጌል ይሄ ነው ወዳጄ። ከዚህ ውጪ ወንጌል የለም። ወንጌል ኑሮ ማሻሻያ አይደለም፣ ደሞዝ ማግኛ አይደለም። ተንጠላጥለህ በሰው ሰው መሰላል ወጥተህ ከፍ ብለህ salary የምትቆጥርበት አይደለም። Ground plus one two የምትሰራበት አይደለም። ወንጌል ይሄ ከድሆች ጎን መቆም፣ ከጎባጦች ጎን መቆም፣ ከቀራጮች ጎን መቆም፣ ከሚያለቅሱ ጎን መቆም፣ ኃጢአት ካስጨነቃቸው ሰዎች ጎን መቆም፣ አዎ መፍትሄውን መንገድ ማሳየት፣ ለነዛ በረከት መሆን። ለዚህ እኮ ነው ብዙዎች በእስራኤል እያሉ ወደ እነርዛ አልተላከም፣ ወደ አንዲት ሰራፕታ ሴት ተላከ ይላል። አዘጋጅቷት ስለነበር የሚያዘጋጃቸው እኮ ሰራፕታዎች አሉ። ነገር ግን ጎብኚ የለም፣ ኤልያሶች የሉም። ኤልያሶች ወጥ ወደሚወጠወጥበት፣ አጥንት ወደሚቆረጠምበት፣ ቅልጥም ወዳለበት ነው የሚሄዱት። ኤልያስስ የት አለ ዛሬ? የለም እኮ የወንጌል ልብ ያለው ጠረኗ ወንጌላዊቷ ተበላሸ። ለብዙዎች መፍትሄ የተባለችው ወንጌላዊቷ ቤተ ክርስቲያን ጠረኗ ተበላሸ ከላይ እስከታች። ነግራለሁ እባክህ። ወንጌሉ ተጣሞ የንግድ ማዕከል ሆነ፣ የርግብ መሸጫ። ተመሳሳይ ሰዎች አንድ ላይ እየበረሩ ርግብ እየሸጡ ኢየሱስን ከቤት አባረሩ። ግን ቀን ይመጣል አይምሰልህ። አሉ ቀናተኞች፣ ኢየሱስ ጌታ፣ ወንጌሉን በአግባብ የሚናገሩ፣ ሃሌሉያ! ዘመን ለእነርሱ ይመጣል። እግዚአብሔር ያስነሳቸዋል። ሃሌሉያ ሃሌሉያ! እምቢ የሚሉ ለወንጌሉ እውነት እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ዝም ብሎ ማንንም ተነሳ አይልም። ተነሳ ሲለው ኤልያስን የተለየው ነው አለ። ተቀምጦ አይቶት ነው። ታምኖ ተቀምጦ ነው። መጽሐፍ ሲናገር ምን ይላል? መዝሙር 37 ቁጥር 3 ላይ ታምነ ተሰማራ፣ በምድርም ተቀመጥ፣ ታምነ ተሰማራ ይላል። ታምኖ ሳይቀመጥ የሚሰማራ የለም። ሰው አሰማርቶት ሊሆን ይችላል እንጂ እግዚአብሔር አያሰማራውም። አነብልሃለሁ በደንብ የእግዚአብሔርን ቃል መዝሙር 37 አውጣ ከኔ ጋራ፣ አውጣ ከኔ ጋራ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። መዝሙር 37 ቁጥር 3 ላይ በእግዚአብሔር ታመን፣ መልካም አድርግ፣ በምድርም ተቀመጥ፣ ታምነ ተሰማራ። ሰው ሳይቀመጥ ታምኖ አይሰማራ። አዎ በእግዚአብሔር ሳይታመን፣ ዛሬ በእግዚአብሔር የሚታመኑ እኮ አገልጋዮች የሉ። ወዳጅ ያዘጋጁትን ወዳጆች አምነው የተቀመጡ ናቸው። ብዙዎች ትልልቅ ስም ያላቸው ሰዎች ወዳጆችን ከጎናቸው ሰንቅረው በክፉ ቀኔ ለእኔ ጠበቃ ትሆንልኛለህ ወይ ዘመዳቸውን ወይ ወገናቸውን አስቀምጠው ከጎናቸው ራሳቸውን እያስጠበቁ እንጂ ታምነው የተሰማሩ በጣት የሚቆጠሩ ናቸው። በዚህ ዘመን calculation፣ ስሌት። መጽሐፍ ግን ምንድን ነው የሚለው? በእግዚአብሔር ታመን ነው የሚለው። አገልጋይ በእግዚአብሔር ነው መታመን ያለበት፣ መልካምን ነው ማድረግ ያለበት። ከዛስ በምድር ተቀመጥ፣ ከዛስ ታምነህ ተሰማራ። ሳትቀመጥ አትሰማራ። በምድር የሚቀመጡ ሰዎች በእግዚአብሔር የታመኑ ናቸው። እንደ ኤልያስ። ኤልያስ እኮ በእግዚአብሔር ታምኖ ነው በሰራፕታ ቤት የተቀመጠው። አብሮ የችግሯ የለቅሶዋ ተካፋይ ሆኖ በእውነት የእግዚአብሔር ቃል በአፍህ እውነት እንደሆነ የእግዚአብሔር ሰው እንደሆንክ አሁን አወቅኩ እስክትል ድረስ፣ ሃሌሉያ። በምድር የተቀመጠ ማንን ታምኖ? እግዚአብሔርን ታምኖ። የለም እኮ ዛሬ እግዚአብሔርን ታምኖ መቀመጥ የለም። ያዘጋጀናቸው ጭፍሮች አሉ፣ እንደ ዶሮ ማነቂያ የሚያንቁ። በጣም አሳዛኝ ዘመን ላይ እኮ ነው ያለነው። ባካችሁ በእግዚአብሔር ታመን። ሳትታመን እግዚአብሔር አይሰራብህም። ይሰራብኛል ብለህ ተገትረሃል። ልክ ነው። እግዚአብሔር በላከኝ መንገድ ሄጃለሁ፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለ ሳኦል። ሳይፈጽም በላከው መንገድ ሳይሄድ ና በቃ ዝም ብለህ ና አምልክ፣ ና ዝም ብለህ ዘምር እባክህ፣ ምንም ይሁን ምን ዘምር፣ አልዘምርም። እስኪሞት ድረስ ሳኦልን አላየውም ይላል። አለቀሰለት ነው። ለምን ታለቅስለታለህ አለው። ና ዘምር ብሎ ነገር የለም እባክህ። እንደ ታመን በመጀመሪያ በእግዚአብሔር፣ በእግዚአብሔር ታመን፣ እርሱም በእግዚአብሔር ታመን፣ መልካምን አድርግ፣ በምድር ተቀመጥ፣ ታምነህ ተሰማራ። እና አያችሁ እንዴት አድርጎስ ኤልያስን እንዳሰማራው፣ የተቀመጠውን ኤልያስን አየህ፣ የተቀመጠ እግዚአብሔር እኮ ከማን ጋር? አዎ፣ እግዚአብሔር የብዙዎች የኑሮ ተካፋይ እንድንሆን ያስቀምጠናል። ኩሽና ወስዶ ሊያስቀምጥ ይችላል። መቀመጥ አለበት። እግዚአብሔር ተቀመጥ ካለ አልቀመጥም፣ አልቀመጥም። አቋራጭ በቃ በዛም በዚህም በዛም አድርገን በቃ አበፍ በትሩን ቶሎ ብሎ በቃ እኔ ነኝ። ብዙ ስለ መቀመጥ መናገር እችላለሁ ወዳጆቼ። ክብር ለኢየሱስ ይሁን። ስንቀመጥ እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ነህምያን ብትወስዱ ለምሳሌ የተቀመጠ ሰው ነው ነህምያ። እንዲህ ይላል የእግዚአብሔር ቃል። ወደ ነህምያ መጽሐፍ ልውሰዳችሁ። በጣም የሚጠቅም ነገር ስለሆነ ነው የምናገረው። ሃሌሉያ። ነህምያ የተቀመጠ ሰው ከቤተ መንግስት ነው ህንፃ እንዲሰራ ቅጥር እንዲሰራ የተላከው። እኔ ከቤተ መንግስት ነው፣ ገንዘቡ በእጄ ነው፣ ሁሉ ነገር በደጄ ነው ብሎ ዘራፍ ብሎ ስራ አልጀመረም። ተቀመጠ። ሲቀመጥ እንባ ወደ ህይወቱ መጣ። አየህ፣ ዝም ብለህ የእግዚአብሔርን ነገር ሳትቀመጥ አትሰራ። ማን እንዳስነሳ አይታወቅም። ስም አልብሶ ማን እንዳስነሳ፣ መሪ አድርጎ ማን እንዳስነሳ መድኃኔዓለም ይወቅ። እኔ ከመሪ ጋር ጉዳይ የለኝም። ትክክለኛ የእግዚአብሔርን ቃል principle ነው እየነገርኳቸው ያለው። ሳትቀመጥ አያስነሳም እግዚአብሔር። ከየትም ቦታና educate ከሆንክበት ቦታ doctors፣ professors ልንሆን እንችላለን። ዝም ብለህ መጥተህ የእግዚአብሔርን ስራ አትሰራም፣ እነግርሃለሁ። የንጉሥ ባለሟል ነህምያ መች ሰራ? በመጀመሪያ እንዲቀመጥ ነው ያደረገው እግዚአብሔር። አዎ፣ ነህምያ 2:11ን ብወስድላችሁ፣ 2:11፣ እግዚአብሔር የተመሰገነ ይሁን። ወደ ኢየሩሳሌም ደረስኩ፣ በዚያም 3 ቀን ያህል ተቀመጥኩ። በሌሊትም ተነሳው፣ ከኔም ጋር አያሌ ሰዎች ነበሩ። እግዚአብሔርም ለኢየሩሳሌም አደርገው ዘንድ በልቤ ያኖረውን ለማንም አላስታወቅኩም ይላል። ኢየሩሳሌም ሲደርስ 3 ቀን እንደተቀመጠ የእግዚአብሔር ቃል ይናገራል። ነህምያ 2:11። ነህምያ 1:4 ላይ ደግሞ ብወስድ፣ ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀን አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር። አያችሁ፣ አያሌ ቀን ያለቅስ ነበር፣ ይጾምና ይጸልይ ነበር። ተቀምጦ ዝም ብሎ ጊዜ አላጠፋም። ድንጋይ ላይ ተቀምጠው እኛ ሀገር ጊዜ እንደሚያጠፉ፣ ወጭ ወራጁን እንደሚተቹ፣ አዎ፣ ምን ድንጋይ ላይ ተቀምጠው፣ የአማረ ወንበር ላይ ተቀምጠው የሚተቹ እኮ አሉ። የመንፈስ ቅዱስን ስራ የሚተቹ ሹማምንት፣ ህይወታቸው ያረጀ፣ አያችሁ፣ በምትቀጣጠለዋ ብላቴና፣ በሚቀጣጠለው ወንድም የሚያላግጡ፣ አልፈው ተርፈው ቢሯቸው ጠርተው የሚወቅሱ አሉ እኮ፣ መቀመጫ ሆነው የቀሩ። ቦታ አግኝተዋላ፣ ምን ችግር አለ? ነገር ግን ነህምያ አያሌ ቀን ተቀምጬ አለቀስኩ፣ አያሌ ቀን አዝን ነበር ይላል። ሲቀመጥ ለቅሶ ነው ወደ እርሱ የመጣው፣ ሐዘን ነው ወደ እርሱ የመጣው። ዝም ብሎ ተቀምጦ አፊያዥ አይደለም፣ ተሳላቂ አይደለም። እንዲህ ካለቀሰ፣ አያሌ ቀን ካዘነ፣ ከጾመና ከጸለየ በኋላ ነው የኢየሩሳሌምን ቅጥር የሰራው። ስለዚህ እግዚአብሔር ተቀመጥ ሲል ምክንያት አለው። ተወዝፈ ዘመን አሳልፍ ሊል ፈልጎ ሳይሆን እንባ ወደ ህይወት ሊያመጣ፣ ሐዘን ወደ ህይወት ሊያመጣ፣ ስለሚሰራው ስራ እንድታምጥ፣ እንድታለቅስ፣ ሸክሙ ልብ ውስጥ እንዲገባ፣ ከዛ በኋላ ነው እግዚአብሔር የሚያስነሳ። በልብ የምታደርገውን፣ በልብ ያስቀመጠውን ነገር አየህ፣ አንብበ ቃርመ ብቻ ሳይሆን በልብ ተቀምጦ ያ ነገር ከዛ ተነስተ ትሰራለህ። ተነሳ ይልሃል። ኤልያስን ተነሳ እንዳለው ያ የእግዚአብሔር መልአክ ተነሳ ብሎ ይልካል።
እግዚአብሔር የተባረከ ይሁን። አየህ፣ ሳትቀመጥ ግን አይሆንም። መቀመጥን አንወድም። ትውልዱ ራሱ እንኳን ዛሬ በዚህ አልተቀረጸም። መቀመጥን አይፈልግም። በተገኘው አጋጣሚ ተነስቶ መናገርን በቲክቶክ፣ በፌስቡክ፣ በ social media ልናገር ልናገር። ጥሩ ነው መናገርን አንጠላም። ነገር ግን ተቀምጠሃል ወይ? አልቅሰሃል ወይ? አያሌ ቀን ጾመሃል ወይ? የለም እኮ እንጋልባለን፣ እንደ ጉድ እንጋልባለን። በቤተ ክርስቲያን መቀመጥ የለም። መሪው ካልተቀመጠ ህዝቡ እንዴት ይቀመጣል? መቀመጥ የሚባል ነገር የለም። ውድድር የተያያዝን ይመስል የኃይሌ ገብረስላሴን ሩጫ ጀምረናል። ወንድማችንን ለመብለጥ፣ እህታችንን ለመቅደም፣ ያንን ቦታ ለመያዝ። እግዚአብሔር ያስበን ወዳጆቼ፣ እግዚአብሔር ያስቀምጠን። ትልልቁን እኔ እንደውም በጣም ወጣቱን አልልም፣ ትልልቁን ሰው ያስቀምጥልን እግዚአብሔር። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ስላልተቀመጠ ታምኖ አልተሰማራም፣ በእግዚአብሔርም አልታመነም። ይሄ principle ህይወቱ ውስጥ የለም። ብዙ ሰው እንዴ ዝም ብሎ የሚሰራ ስራ የለም ወዳጆቼ፣ አዎ የለም። እግዚአብሔር አምላክ ያስበን ወዳጆቼ። ክብር ለኢየሱስ ይሁን። ምን ያህል መልእክቴ ወደ እናንተ ጋር እንደመጣ አላቅም፣ ግን እግዚአብሔር እየተናገረ ነው። አዎ መነሳትን ያውቃል ኤልያስ፣ መላክን ያውቃል ኤልያስ። አዎ መላክን ያውቃል። ወደ ሰራፕታዋ ሴት ተልኳል። ወደዚህ ንጉሥ ተልኳል። እንደገና ደግሞ ወደ አክዓብ ተልኳል። መላክን ያውቃል። ገለ ወረስከውን ብሎ ከዚህ በፊት ተናግሯል እኮ አክዓብን። የናቡቴን ደም በላሱበት ቦታ ያንተን ደም እንዲሁ ይልሱታል ብሎ እየተናገረ የተላከ ሳይጨምር ሳይቀንስ የተናገረ የአክዓብን ግንባር ያልፈራ ነው። መላክን ያውቃል። ሃሌሉያ ሃሌሉያ። ስለዚህ ነው መላክን ያውቅ ስለነበረ እግዚአብሔር እንዲልከው አላፈረበት፣ መልእክተኛ ሊያደርገው። ሃሌሉያ። እግዚአብሔር የተመሰገነና የተባረከ። ለዚህ ንጉሥ ላከው ከወጣበት አልጋ አትወርድም ብሎ። ኤልያስ ምኑ ሞኝ ነው የተላከው? መላክን የሚያውቅ ኤልያስ መልእክቱን ሳያንጠባጥብ በስነ ስርዓት ተናገረ። መላክን ማወቅ ራሱ መቀመጥን ማወቅ፣ መነሳትን ማወቅ፣ መላክን ማወቅ እንዴት ትልቅ ነገር መሰላችሁ። አዎ ሌላው መላክን የሚያውቀው አኪያ ነው፣ ሽማግሌው አኪያ። አንደኛ ነገሥት 14:6 ላይ እርሷን በደጅ ስትገባ አኪያ የእግሯን ኮቴ ሰማ፣ እንዲህም አለ፣ የኢዮርብዓም ሚስት ሆይ ግቢ፣ ስለምን ሌላ ሴት መሰልሽ? እኔም ብርቱ ወሬ ይዤ ተልኬልሻለሁ አላት። ብርቱ ወሬ ይዤ ተልኬልሻለሁ። መላክን ያውቃላ። አልተሽቀዳደምም ከዚህ ሴት ጋር። ይቺ ክፉ አላለም። ኮቴዋን ነው የሰማው። አዎ ትክክለኛው መልእክት ወደ እርሷ በሰዓቱ ለማድረስ። ሃሌሉያ። ለዚህ ነው እሷ ከጨረሰች በኋላ ነገሯን ከጨረሰች በኋላ አኪያ ሽማግሌው ጀመረ። አርጅቷል፣ በቃ ሰልየው ነው የሚሄደው ብላ ነገሯን አጠቃላ ልትነሳ ባለችበት ሰዓት እኔም ብርቱ ወሬ ይዤ ተልኬልሻለሁ አላት። ስለምን ሌላ ሴት መሰልሽ አላት። መላክን ያውቃል። አየህ፣ እግዚአብሔር የሚያስቀምጠ መላክን እንድታውቅ ነው። ካልተላኩ እንዴት ይሰብካሉ ይላል እኮ ሮሜ 10:15 ላይ መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው። ለምን? መላክን ስለሚያውቁ ተብሎ እንደተጻፈ ካልተላኩ እንዴት ይሰብካል? ካልተላክን እንኳን ብዙ ሰው እኮ ያልተላኩ ሰዎች ናቸው አሁን እየሰበኩ ያሉት፣ መድረኩን ሞልተው ያሉት በዘርፋፋው ቀሚሳቸው ፈሪሳውያንን ቤተ መቅደስ አገልጋዮችን እንላለን እንጂ ካህናት፣ ዲያቆናት፣ ጳጳሳት ዘርፋፋውን ቀሚስ ከነከረባቱ የሞላው እኮ ያልተላከ እኮ ነው። ካልተላኩ እንዴት ይሰብካሉ ይላል። ለእግዚአብሔር ጊዜ የማይሰጥ የእግዚአብሔርን ስራ ቢዝነስ ያደረገ ኢዮርብዓም ሽማግሌው ግን መላክን ያውቃል። ብርቱ ወሬ ይዤ ተልኬልሻለሁ፣ ከወንጌል ያልተናነሰ ወሬ፣ ብርቱ ወሬ፣ የእሷን ነገር የሚሰብር፣ አመጿን የሚሰብር፣ ወደ ንስሐ እንድትመለስ የሚያደርግ ብርቱ ወሬ። ሃሌሉያ! ብርቱ ወሬ ይዤ ተልኬልሻለሁ። አርጅቷል ተብሎ እኮ ሊጫወቱበት አይገርማችሁ? እሱ ነው የሾመኝና ሂጂና ይሄን ሽማግሌ ነቢይ። አንዳንድ ሰዎች እኮ ታውቀ ቤታችን ድረስ እችን ሴት መስለው የሚመጡ አሉ። ሌላ ሴት መስለው ደህና ነህ ወንድምዬ፣ ሰላም ነህ ብለው በቃ የሚመጡ በቃ አስመሳይ፣ አታላይ፣ ሌባ የሆኑ ሰዎች። መላክን ስለምናቅ አልተታለልንም። እግዚአብሔር ረድቶን እስከ ዛሬ። ላጭተውን ሊሄዱ የጥበብ ቃል እየተጠቀሙ መንፈሳዊ ሊያደርጋቸው የሚችላቸው ምርጥ ምርጥ ቃላቶች እየሰካኩ ልብን ሊያማልሉ የሚመጡ፣ ስታያት እኮ ስትናገር አቤት እንደዚች ያለ አገልጋይ የለም፣ እንደዚች ያለ እንዲህ የለም የሚባሉ፣ ነገር ግን ሌላ ሴት መስለው የመጡ በጣም ብዙዎች አሉ። ለዚህ ነው አኪያ ብርቱ ወሬ ይዤልሽ እኔም ተልኬልሻለሁ። አይገርማችሁም ወዳጆቼ? መላክን ስታውቅ እንዲህ ነህ። ይሄ አኪያ መላክን ያወቀ ነው። ያውቃል። ሽምግልናው አላደበዘዘበትም። ኢየሱስ ጌታ መላክን ያውቃል። ልክ እንደ ሳሙኤል፣ እንደነ ጳውሎስ፣ እንደ ሲላስ መላክን ያውቃሉ። መንፈስ ቅዱስ ሲከለክላቸው የሚከለከሉ መላክን እንድናቅ እግዚአብሔር አምላክ ይርዳን ወዳጆቼ። የመልእክቱ አይነት ይለያይ እንጂ ወዳጆቼ መልእክት መልእክት ነው። ከእግዚአብሔር የመጣ ማንኛውም መልእክት እኮ መልእክት ነው። ብርቱ ወሬ ይዤልሽ ተልኬልሻለሁ አለ ኢየሱስ ለዘላለም ጌታ። መላክን ማወቅ እንዴት ትልቅ ነገር መሰላችሁ! እግዚአብሔር አምላክ የተመሰገነና የተባረከ ይሁን። አንዳንድ ጥቅሶችን ላንብብላችሁ ከዚህ ጋር ማጠናከሪያ ሐሳብ። ይሄ ትምህርታዊ መልእክት ይባላል። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። ዮሐንስ ወንጌል 3:34 ላይ እንዲህ የሚል ቃል አለ። 3:34፣ 3:34፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና ይላል። እግዚአብሔር የላከው ምን ይላል? የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥም። ይሄ ነው የእግዚአብሔርን ቃል ነው የተናገራት። ብርቱ ወሬ እኮ የአኪያ የሽምግልና ወሬ አይደለም፣ የእግዚአብሔር ወሬ ነው። በላት ተብሎ ነው አኪያ። አንደኛ ነገሥት 14ን በሙሉ አንብቡ። በላት ትመጣለች አንዲት ሴት ተብሎ ነው። ከዚህ በላይ ብርቱ ወሬ አለን? እግዚአብሔር የሚሰጠንን ወሬ እንድናወራ እግዚአብሔር ይርዳ። በተረፈ ግን ለአፋችን ልጓም እንድናበጅ በየእንትኑ ወሬ በቃ በየስልክ በቃ ወሬ እግዚአብሔር የሰጠንን እንድናወራ እግዚአብሔር ይርዳ። ወዳጆቼ ጠብ የማይል ወሬ የአኪያ ወሬ አየ አንጠባጠባት ሴትየዋ፣ አልማጭ የሆነች ሴትዮ፣ ሰላይ የሆነች ሴትዮ አስደነገጣት አልኩ። አየህ፣ ይሄ ብርቱ ወሬ ያስደነግጣል። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ዮሐንስ ወንጌል 10:36 ላይ እንዲህ ይላል። 10:36። ክብር ለኢየሱስ ይሁን። የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? ኢየሱስ አብ የቀደሰው ነው፣ ወደ ዓለም የላከው ነው። የእግዚአብሔር መልእክተኛ እኮ ነው ኢየሱስ። ትሳደባለህ ትሉታላችሁን አለው። መልእክተኛን የአብን መልእክት ነው ይዞልን የመጣው። እኔን እንደላከኝ እኔ ደግሞ እልካቸዋለሁ አለ። እግዚአብሔር የተባረከ እና የኢየሱስም ወሬው ብርቱ ነበር፣ መልእክቱ ኃይለኛ ነበር። እግዚአብሔር አምላክ የተመሰገነና የተባረከ። ማን ሊሰማው ይችላል እያሉ አይሁድ ያንጎራጎሩበት መልእክት፣ እናንተም ልትሄዱ ትወዳላችሁን? ያስባለ መልእክት ነው የተናገረው ኢየሱስ። አዎ መልእክቱ ጠብ የማይል ነው። ስለዚህ መላክን ማወቅ በጣም በጣም ወዳጆቼ አስፈላጊ ነው። መላክን ብቻ ሳይሆን ሰምቶ መሄድን ማወቅ፣ ይህንን ሌላ ጊዜ አካፍላለሁ። ሰምቶ መሄድን የሚያውቅ ነው። መላክን የሚያውቅ ብቻ ሳይሆን ሰምቶ መሄድን የሚያውቅ ነው። ማን? ኤልያስ ሄደ ይላል። ይህንን ሌላ ጊዜ ላካፍላችሁ። እግዚአብሔር አምላክ የተባረከ እንዳይበዛ። ሃሌሉያ! ኢየሱስ ጌታ። እመጣለሁ፣ በሌላ ጊዜ ተመልሼ እመጣለሁ። ኢየሱስ ጌታ። ሰምቶ እንዴት እንደሄደ፣ እንዴት እንደሄደ፣ እንዴት ተአምር እንደሆነ ወዳጆቼ። አዎ መልእክቴ አላለቀም፣ እንዳላበዛ ብዬ ነው። ጌታ የተመሰገነ ይሁን ለዘላለም። ሃሌሉያ ሃሌሉያ። እንጸልያለን። ሃሌሉያ ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን። ጌታ ሆይ በኢየሱስ ክርስቶስ ስም ተነሳና ሂድ ብለህ የምትልከው የምታስነሳው ሰው የኔ ጌታ፣ አንተ ሰውን ዝም ብለህ አታስነሳ። የተቀመጡ ሰዎችን ነው የምታስነሳው ጌታ ሆይ በኢየሱስ ስም። እግዚአብሔር አባት ሆይ አንተ እንድታስነሳን መቀመጥን ስጠን፣ መቀመጥን ስጠን፣ ዲሲፕሊንን ስጠን፣ መቀመጥን ስጠን ጌታ ሆይ። እግዚአብሔር አባት ሆይ ኤልያስ ትሁት ሆኖ መበለቲቷ ቤት ተቀመጠ። አቤቱ የዘላለም አምላክ ግራ ገብቶት አይደለም፣ አንተ እንደላከው ሄዶ ተቀመጠ። አንተ ተነሳ ልትለው አልተቸገርክም የኔ ጌታ። ህይወቱ ሙሉ ነበር። እግዚአብሔር አባቱ በጌታ በኢየሱስ ስም ህይወታችንን ሙሉ አድርገው። ለአንተ ጥሪ ምላሽ የሚሰጥ ህይወት፣ መቀመጥን የለመደ መነሳትን ያወቀ ነው ጌታ ሆይ። አለበለዚያ አይሆንም ጌታ። እግዚአብሔር አባትና አምላክ የእኛ ነገር ያልቅብናል። እግዚአብሔር የዘላለም አምላክ በረከት አይከተለንም የኔ ጌታ። እግዚአብሔር አባት ሰዎችንም እናደክማለን። እግዚአብሔር አባት መቀመጥን ስናግን አንተ ትልከናለህ። በጌታ በኢየሱስ ስም ህዝብ መቀመጥን ይወቅ፣ መቀመጥን ይወቅ ጌታ ሆይ። በምድር ተቀመጥ ሲባል ይቀመጥ የኔ ጌታ በኢየሱስ ስምና ስልጣን። መልእክታችን ጌታ ሆይ አልጫ አልጫ አለ፣ አልጣፍጥ አለ፣ ንትርክ በዛበት፣ ግፊያ በዛበት፣ ውሸት በዛበት። የኔ ጌታ መልእክታችን የተቀባባ ሆነ። ትግል ያለበት የኔ ጌታ፣ ውድድር ያለበት ሆነ የኔ ጌታ። አቤቱ ጌታው ግፊያ የበዛበት ሆነ። ስላልተቀመጥን ነው ጌታ። መቀመጥን በኢየሱስ ስም ስጠን እግዚአብሔር አባት። አንተ ደስ የምትሰኘው በተላኩ ሰዎች ሳይሆን በተቀመጡ ነው ጌታ። የተቀመጡትንም ሰዎች ታያለህ ጌታ ሆይ። በሰራፕታ ቤት ታምነው የተቀመጡትን፣ መልእክትን ሊሰሙ የተቀመጡትን ሰዎች፣ ታምነውብህ ያሰማራኛል ብለው የተቀመጡትን ሰዎች ታያለህ የኔ ጌታ። በጌታ በኢየሱስ ስምና ስልጣን በተቀመጥንበት ቦታ አለማምደን፣ ለቅሶ አለማምደን፣ ሐዘን አለማምደን፣ መንበርከክ አለማምደን ጌታ ሆይ ከድሆች ጋር መኖርን ጌታ ሆይ ችግር መካፈልን የኔ ጌታ፣ ዝቅ ማለትን የኔ ጌታ በኢየሱስ ስም አለማምደን። ከኮረብታችን በኢየሱስ ስም አውርደን። ወዮልሽ ኮራዚን ብለህናል። ወዮልሽ ቤተሳይዳ ብለህናል። ከኮረብታችን በኢየሱስ ስም አውርደን የኔ ጌታ አውርደን አባቶይ አውርደን። ስራ መፈለጊያ ያደረግነው ቤትህን መጠቃቀሚያ የኔ ጌታ፣ ዳቦ መብያ፣ ኑሮ ማደላደያ እግዚአብሔር አባት በኢየሱስ ስምና ስልጣን ትረዳን ዘንድ ጸልያለሁ አባት። ንጹህ መልእክት ለሰዎች የምናመጣው ስንቀመጥ ሊያውም በመበለቲቷ ቤት የችግር ተካፋይ ሆነን በተቀመጥንበት ቦታ ህይወታችን ይቀመማል፣ መልእክታችን ይቀመማል፣ ህይወታችን ይሰራል። በኢየሱስ ስም አስቀምጠ ስራን አባ ሆይ ትልልቅ ሰዎችን አስቀምጠ ስራ በኢየሱስ ስምና ስልጣን። ጌታው የጠላ ነው ጵጵስና፣ አንቱታ፣ ጉልበት መሳም ሊመጣ ነው ጌታው። በወንጌላውያን ቤተ ክርስቲያን ጫማ ሊያስሙን ነው ጌታው። ጌታው ጣዖት ሊሆኑብን ያሉ አሉ። ጌታ አውርድና አስቀምጠን ጌታ ባይፈልጉትም መውረድን አስተምር በኢየሱስ ስም። ጌታ ሆይ መንሽን ጌታ አስገባ። እግዚአብሔር የዘላለም አምላክ ገለባውን ፈጽሞ ያጠራል፣ በማይጠፋ እሳት ያቃጥለዋል እንደሚል ጌታ ሆይ ገለባውን አጥራ፣ በማይጠፋ እሳት አቃጥል፣ መንሽን አስገባ። መንሹ በእጁ ነው ተብሎ ተጽፏል። እግዚአብሔር የዘላለም አምላክ ተግበስብሰናል። ጌታ ሆይ ተግበስብሰናል። እግዚአብሔር የዘላለም አምላክ ሆይ ሸተናል፣ ተበላሽተናል። የክርስቶስ ጠረን እኛ ውስጥ የለም። በጌታ በኢየሱስ ስምና ስልጣን ነፍሳት ማራኪ አይደለንም። ጌታ ሆይ ህዝብ አሰንባች፣ ህዝብ የሚያሰነብት መብል የለንም። ጌታ አልተቀየርንም። ጌታ ሆይ በጌታ በኢየሱስ ስም ትረዳን ዘንድ ጸልያለሁ። ታግዘን ዘንድ ጸልያለሁ። የኔ ጌታ አጥራን እግዚአብሔር አባት ሆይ በጌታ በኢየሱስ ስም። እግዚአብሔር የዘላለም አምላክ በእግዚአብሔር መታመን የለም። ዛሬ በ information ነው። በ information አገልግሎት ጌታው በስልክ ቅብብል ማን ምን ይላል እየተባለ ዙሪያ ገብ እየተጠና እንዲህ አይነት ጌታ ሆይ እንዲህ አይነት እርግማን ከቤተ ክርስቲያን ከዳነች ቤተ ክርስቲያን በኢየሱስ ስም ይነቀል፣ ይገልበጥ። እግዚአብሔር አባት ሆይ ስም የተባረከ ይሁን። የኔ ጌታ ስለተናገርከን እውነት እናመሰግናለን። ልዑል አባት እግዚአብሔር ሆይ ታጠራለህ፣ አምንሃለሁ፣ አምናለሁ። የኔ ጌታ ታምር ትሰራል። ይሄን ቃል የተናገርክ አንተ ነህ። እንድናገር እኔንም ጌታ ወደዚህ መድረክ ያመጣኸኝ አንተ ነህ። በጌታ በኢየሱስ ስም እግዚአብሔር የዘላለም አምላክ ሆይ በእውነት የተናገርክ እግዚአብሔር ታደርጋለህ። እኔ እጠብቅሃለሁ ጌታ ሆይ እጠብቅሃለሁ። እግዚአብሔር አባት ሆይ እጠብቅሃለሁ። ተማምኜብሃል። አንተ የምትፈልጋት ሙሽራዋ ቤተ ክርስቲያን እንዲህ አይደለች። እንዲህ የወየበች፣ እንዲህ ያረጀች የተጓተተች ሙሽራ ቤተ ክርስቲያን የለህም አንተ። ነውርና ነቀፋ የሌለባት፣ የፊት መጨማደድ የሌለባትን እንጂ ጌታው ሰዎች የሞሸሯትን በጥቅም የተሞሸረችን አንተ አትፈልግም። እግዚአብሔር አባት ሆይ በኢየሱስ ስም ደምን ያፈሰስክ የእግዚአብሔር ልጅ የናዝሬቱ ኢየሱስ የእረኞች አለቃ ከመገለጥ በፊት ቤተ ክርስቲያንህን ስራ ስራ። እግዚአብሔር አባት ሆይ ክብር ለአንተ ይሁን። ተነቅፈናል። ምስክርነታችን ተበላሽቷል። በውጭ ያለው ስማችን ተበላሽቷል። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ድረስልን፣ ድረስልን። እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስም አግኘን ብዬ ጸልያለሁ። ስምህ ብሩክ ይሁን ለዘላለም። ስለተናገርከኝ እውነት ጌታ አመሰግናል። ጌታ የሰጠኝን ሰጥቻለሁ በጌታ በኢየሱስ ስም። አሁንም ደግሞ ቀጣዩን ሌላ ጊዜ ይዤ መጥቼ በኢየሱስ ስም እናገራል። ክብር ለአንተ ይሁን። በጌታ በኢየሱስ ስም ለመንኩኝ፣ አሜን። ተባረኩ። ኢየሱስ ጌታ። ይህንን ቃል የተለቀቀውን ቃል አሰላስሉ፣ ጸልዩ። ክብር ለኢየሱስ ይሁን። ይሄ ሙሉ የሆነ በቂ የሆነ መልእክት ነው። ጌታ የተመሰገነ። እግዚአብሔር የተናገረኝን ስለተናገርኩ ክብር ለእግዚአብሔር ይሁን። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። ብትችሉ ለሌሎች share አድርጉ ላለው ተባረኩልኝ። አሜን።